የተወደዳችሁ ቅዱሳን እንዲሁም የምታዳምጡኝ ወገኖች በዚህ ምሽት እግዚአብሔር አምላክ ይባርካችሁ። በትዕግስት ጠብቃችሁ ትምህርታችንን እንድንቀጥል ስለምትጠባበቁ እና የሚያስሮጠን ምንም የሚያስቸኩለን ነገር የለም። ተከታታይ ትምህርት ነው የምንማረው። በደረስንበት ቦታ እየቆምን እንቀጥላለን። ጌታ ፍጻሜውን እዚህ ጋር ነው እስከሚለን ድረስ። አያስተላልፍም መልእክት። አሁን እንዴት እንደሆነ እንግዲህ እኔ አላውቅም። ምናልባት ትክክል ይመስለኛል። በቄታ ትሰሚያለሽ አንቺ? ደውይላቸው እስኪ። እንደ በፊቱ አይደለም አሁን። ወይም እስክንድርን ልጠይቀው። ይሰማል? እሺ፣ የድምፅ እና የስዕል መቋረጥ ነበረ። ምንም አይደለም። ካለበት ቦታ እንነሳለን። እግዚአብሔር ስሙ ይባረክ። በዚህ ምንም frustrate አናደርግም እና ዛሬ ከአለፈው ሳምንት የሚቀጥለውን ትምህርት ነው የምናየው። ሰው ምንድን ነው የሚለው ጋር ልንመጣ ነው። ከዛ በፊት ግን የምናያቸው የእግዚአብሔር ቃል የተወደዱ ጥቅሶች አሉ። መንገዳችንን የሚጠርጉልን እና በትክክል ደግሞ ትምህርታችንን እንድናስብ የሚያዘጋጁን። የእግዚአብሔር ቃል ራሱ በራሱ ነው በሰውነታችን ላይ ስራ የሚሰራው። ሰውነታችንን ከፍተን መጠበቅ ነው ከእግዚአብሔር እኛ ያለብን፣ ሌላ የምናደርገው ምንም ነገር የለም። እና ከመጸለያችን በፊት የማነባቸው ቦታዎች አንደኛ ጴጥሮስ 4:11 ላይ አንድ የተወደደ ቃል አለ። በ church ሁል ጊዜ የሚጠቀስ እንደ ማስጠንቀቂያ የሆነ እንዲህ የሚል፣ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ እኔን ጨምሮ ማናችሁንም ጨምሮ የምታዳምጡትንም ጨምሮ ማንም ሰው፣ ማንም ሰው ማለት ማንም ሰው ማለት ነው። ሁሉንም ሰው ማለት ነው። ማንም ሰው የሚናገር ቢሆን ምንድን ነው የሚናገረው? ስለ እግዚአብሔር። ስለ እግዚአብሔር የሚናገር ከሆነ የእግዚአብሔርን ቃል ይናገር ነው የሚለው። እንደ እግዚአብሔር ቃል ይናገር። እንደ እግዚአብሔር ቃል፣ እንደ የሚለው ቃል የሰው ሐሳብ ሊገባ ስለሚችል ነው። አሁን ሰውየው የሚናገረው፣ ሴቲቱ የምትናገረው ስለ እግዚአብሔር ከሆነ እንደ እግዚአብሔር ቃል ይናገር ነው የሚለው። የሚናገረውን ነገር ከእግዚአብሔር ቃል ሳይወጣ በእግዚአብሔር ቃል መስመር ውስጥ ሆኖ ይናገር ማለት ነው። ይሄ ነው በጣም ልንገነዘብ የሚገባን። ምንም ትምህርት፣ ምንም ስብከት፣ ምንም ጥናት ከመጽሐፍ ቅዱስ መንፈሳዊ የሆነ ነገር፣ መንፈሳዊ ስም የያዘ ነገር እስካየን ድረስ እንደሱ ነው ማድረግ ያለብን። ሌላው ሁለተኛው የማነበው የሐዋርያት ሥራ 18 ላይ 24 እስከ 28 አለ። እሱ ደግሞ በመጽሐፍት እውቀት የሚል ቃል ተጠቅሶ እናገኛለን። በመጽሐፍት እውቀት የበረታ ነበረ፣ የጌታን መንገድ የተማረ ነበረ፣ በመንፈስ እየተቃጠለ ስለ ጌታ ኢየሱስ ያስተምር ነበረ። ከፊት ይልቅ በትክክል ገለጡለት፣ በጸጋ እጅግ ይጠቅማቸው ነበር። ስለ ጌታ ኢየሱስ ከመጽሐፍ እየገለጠ ያስረዳቸው ነበር። ይሄ ሰውዬ አጵሎስ የሚባል ሰው ነው። በመጽሐፍ ቅዱስ ውስጥ በጣም በብዙ ቦታዎች የታወቀ ሰው ነው፣ ተጠቅሶ እናገኘዋለን። እና ይህ ሰው በብሉይ ኪዳን መጽሐፍት በጣም አድርጎ እግዚአብሔር ውስጡን ያስታጠቀው ሰው ነበረ፣ የበረታ ነበረ ነው የሚለው መጽሐፉ። በመጽሐፍት እውቀት የበረታ ነበረ። ብርታቱ ደግሞ የጌታን መንገድ የተማረ አድርጎታል። የጌታን መንገድ በመማሩ ደግሞ በመንፈስ ውስጡ ይቃጠላል። ቅናት አድሮበታል። የእግዚአብሔርን ነገር ለመስራት ቅናት አለበት፣ ተነሳስቶታል፣ inspired ሆኗል በፈረንጅኛው አነጋገር ብንጠቀም እና አነሳስቶታል።
ሲያነሳሳው ደግሞ ስለ ጌታ ኢየሱስ ነበር የሚያስተምረው፣ ስለ ሌላ ነገር አይደለም። ለዚህ ነው መጀመሪያው ላይ ስናነብ የሚናገር ማንም ቢሆን እንደ እግዚአብሔር ቃል ይናገር የሚለው። ስለዚህ ያ ሰው፣ ያ አጵሎስ የሚባለው ሰው እንደሱ ነበር የሚያስተምረው፣ ስለ ጌታ ኢየሱስ ነበር የሚያስተምረው። ከፊት ይልቅ በትክክል ገለጡለት የሚል ደግሞ ቃል አለ። ሰው ሙሉ አይደለም። እኔ ጎዶሎ ነኝ፣ አንተ ጎዶሎ ነህ፣ አንቺ ጎዶሎ ነሽ። በእግዚአብሔር መንገድ ከሄድን፣ በእግዚአብሔር ዓይን ስንታይ ምንጊዜም ሙሉ አይደለንም። ሙሉ እግዚአብሔር ብቻ ነው። ከሙሉ እግዚአብሔር ወደ ጎዶሎነታችን እናመጣለን ማለት ነው። የምንወስደው ነገር አለ። መንፈሳዊ ነገር ተምረን የምንጨርሰው ነገር አይደለም። Master የምናደርገው ነገር አይደለም። በቁጥጥራችን ስር እንደ ዓለም እውቀት፣ ሂሳብ ወይም ሳይንስ ወይም ይሄ ያ ብለን አውቀዋለሁ ብለን ዶክተር እከሌ የምንባልበት ጉዳይ አይደለም። መንፈሳዊ ነው። እግዚአብሔር ሲለቅ ብቻ ነው እኛ ጋር የሚመጣው። ከዛ ውጪ እኛ ምንም አይደለንም። እና ይሄ ሰውዬ የጎደለው አንዳንድ ነገር ስለነበረ የሄደባቸው ሰዎች፣ ቤተሰቦች፣ በተለይ አኪላና ፕሪስኪላና አኪላ የሚባሉ ባልና ሚስቶች አይሁዶች፣ እነሱ ገለጡለት ይላል። ገለጡለት፣ አስተካከሉት፣ የጎደለው ነገር ሞሉበት፣ ሞሉበት። ባለፈው እንደተነጋገርነው ሐዋርያ ጳውሎስ በጎደላችሁ ነገር ልንሞላ ነው አብረን ከእናንተ ጋር ምንሰራ እንዳለው እና ወገኖች ሞሉበት፣ አስተካከሉት፣ የበለጠ በጣም የተሳለ መሳሪያ ያደረጉት ለእግዚአብሔር ማለት ነው። ይሄንን ነው። ከዛ በኋላ ደግሞ እንዲህ ይላል፣ በጸጋ እጅግ ይጠቅማቸው ነበር። አጵሎስ ለክርስቲያኑ ቤተሰብ፣ ህብረተሰብ በጣም ይጠቅም ነበር። በጸጋው እግዚአብሔር በሰጠው በመጽሐፍቱ እውቀት፣ በተረዳው እውቀት፣ ጌታን ለማገልገል ባለው ቅንዓት፣ በሚያደርገው በቃ ቆራጥ እርምጃ የበረታ ስለነበረ በጸጋው ይጠቅማቸው ነበር ይላል። በቤተ ክርስቲያን ውስጥ የሚጠቅሙን ሰዎች እንዲበዙልን እግዚአብሔር ይርዳል። በጸጋቸው የሚጠቅሙን ሰዎች በብዛት እግዚአብሔር ያፍራልን። እንደዚህ አይነት ምኞትና ጸሎት ሊኖረን ያስፈልጋል። ከዛ በኋላ መጨረሻ ላይ ያለው ምንድን ነው? ከመጽሐፍ እየገለጠ ያስረዳቸው ነበር ነው የሚለው። ከመጽሐፍ መግለጥ ማለት መጽሐፍ ቅዱስን አገላብጦ መመልከት ማለት ነው። አገላብጦ ገጽ በገጽ ከመጽሐፍ እየገለጠ ገጽ በገጽ እየገለጠ እያሳያቸው ያስረዳቸው ነበር ነው የሚለው። ለብ ለብ ነገር የለም። የእግዚአብሔርን ነገር ስንማር ከጌታ ነው እኮ የምንማረው። እጌታ ስር ቁጭ ብለን እንደምንማር መረዳት አለብን። ስለዚህ በታላቅ ፍርሃትና ጥንቃቄ ነው መማር ያለብን። ብዙ ይዘን ለመሄድ ነው መሰናዳት ያለብን እና ይሄ ሰው መጽሐፍ እየገለጠ መጽሐፉ ሰውየው ከመስመር አይወጣም። እንደ እግዚአብሔር ቃል ነው የሚናገረው። ራሱ ደግሞ ያላተኮሩትን ወገኖቹን በእግዚአብሔር ነገር እንዲያተኩሩ ያደርጋቸዋል ማለት ነው። ይኸውላችሁ በገጹ እዚህ ቦታ ላይ እንዲህ የሚል ቃል አለ ብሎ እየገለጠ ያስረዳቸዋል ነው የሚለው። ማስረዳት ማለት ማብራራት፣ ማብራራት፣ በቂ ግንዛቤ፣ በቂ መረዳት እንዲያ እግዚአብሔር ውስጡ የጨመረውን እውቀት ለሌሎች ማሳተፍ ማለት ነው። ይሄንን እናያለን ከዚህ ካሁኑ ከጸሎት በፊት ከምናያቸው ጥቅሶች ውስጥ። ሌላው የሐዋርያት ስራ 28 ላይ ደግሞ አለ ከ23 እስከ 24 የተጻፈ። እሱ ደግሞ እንዲህ ነው የሚለው፣ ስለ እግዚአብሔር መንግስት እየመሰከረ ስለ ኢየሱስም ከሙሴ ሕግና ከነቢያት ጠቅሶ እያስረዳቸው ከጧት ጀምሮ እስከ ማታ ድረስ፣ እስከ ማታ ድረስ ይገልጥላቸው ነበር። ይሄ ደግሞ ታዋቂው ታላቁ የቤተ ክርስቲያን በረከት የነበረው ሐዋርያ ጳውሎስ ነው። ይገርመኛል በጣም አድርጎ። ጳውሎስ ትልቅ የእግዚአብሔር ሰው ነው። ጌታ ገና ሲጠራው አንተ ለኔ የተመረጠ ዕቃ ነህ ብሎ ነው ያለው። ምርጥ ዕቃ፣ ልጠቀምብህ ምርጥ ዕቃ ነህ፣ በአንተ ብዙ ሰራለሁ ብሎ ነው ያስነሳውና ምርጥ ነበር የሚሰራው ስራ። ይህ ሰው ደግሞ እንዲህ ይላል፣ ስለ እግዚአብሔር መንግስት እየመሰከረ የሚናገረው እንደ እግዚአብሔር ይናገር ማንም ሰው ሲናገር ተብሏልና የሚናገረው ስለ እግዚአብሔር መንግስት ነው። እንደገና ደግሞ in particular ስለ ጌታ ኢየሱስ ነው። መጥቶ ስላዳነን መሲሁ ኢየሱስ ነው። ስለሱ በተለይ ነው የሚናገረው።
ከዛ ደግሞ የሚጠቅሰው ከሙሴ መጽሐፍ፣ ከሕግ መጽሐፍ፣ ከነቢያት መጽሐፍ ነው። በሱ ዘመን የብሉይ ኪዳን መጽሐፍት ብቻ ስለነበሩ 39ኙ ማለት ነው። እዛ ላይ የተመረኮዘ fact የሆነ፣ እውነታ የሆነ፣ የሚጨበጥ የሚዳሰስ፣ ልክ አጵሎስ እንደ ላይ እንደሰማነው እየጠቀሰ እያገላበጠ ገጾቹን እየገለጠ እንደዛ ከጧት ጀምሮ እስከ ማታ ድረስ ይላል ይገልጥላቸው ነበር ሐዋርያ ጳውሎስ። እንደኛ በጣቱ ቆሞ በሩጫ ነፍሱ ባክናበት የሚያዳምጥ ነበረም። ህዝቡ ራሱ ያን ጊዜ ከጠዋት እስከ ማታ ትዕግስት ኖሯቸው አደብ ገዝተው የእግዚአብሔር ነገር ክቡር ነው፣ የእግዚአብሔር ነገር ዋጋ ያለው ነው፣ የእግዚአብሔር ነገር ጠቃሚ ነው፣ የእግዚአብሔር ነገር ለህይወት አስፈላጊ ነው፣ ለእግዚአብሔር ነገር ቅድሚያ መስጠት አለብኝ የሚያስቡ ሰዎች ስለነበሩ ጳውሎስ መጽሐፍ እየገለጠ እየጠቀሰ ይገልጥላቸው ነበር ነው የሚለው። ይፈታታላቸው ነበር ነው እኮ የሚለው። መጽሐፍ ቅዱስ ድፍን መጽሐፍ አይደለም። በመንፈስ ቅዱስ የተገለጠ ነው፣ ለኛ የተለቀቀ ነው። እግዚአብሔር የመጽሐፍ ጥቅልል እንድንሸከመው ትምህርት ቤት ስንሄድ እንደምናዝለው ቦርሳ አይደለም ያደረገው። መጽሐፉ የሚጠና የሚበላ በመንፈስ ወደ ውስጥ ወደ ሰውነታችን ውስጥ የሚሰርግ ቃለ እግዚአብሔር ነው መጽሐፉ። ስለዚህ ይገለጣል መጽሐፉ፣ ይጠቀሳል መጽሐፉ፣ ይብራራል መጽሐፉ። ወገኖቼ ሆይ አንድ ሰው ስለ እግዚአብሔር ቃል አትኩሮ ገልጦ ቢናገር ስህተት እንዳይመስላችሁ፣ ስህተት እንዳይመስላችሁ። ይልቁኑ ድፍን አድርጎ ቢሄድ ነው ስህተት የሚሆነው። ምክንያቱም ሰዎች ላያስተውሉት ላይገባቸው ይችላል። በተገለጸላቸው ጊዜ ሚናቸውን እንዲለዩ ያደርጋቸዋል። ወይም ደግሞ በጥረው የተረዱትን ነገር በስፋት እንዲያዩትና ለካ ይሄ ነበር እንዲሉ ያደርጋቸዋል ማለት ነው። እኛ የእግዚአብሔር መሳሪያዎች ነን። እግዚአብሔር በእኛ ላይ ነው የሚገለጠው። እግዚአብሔር በእኛ ነው የሚሰራው። በመላእክትም ወንጌልን አይሰብክም ገና እስካለን ድረስ፣ ቤተክርስቲያን መሬት ላይ እስካለ ድረስ ሰዎች ቅኖች፣ የሚታዘዙ አማኞች፣ እግዚአብሔርን የሚያከብሩ የሚፈሩ እስካሉ ድረስ የሚጠቀሙ በሰው ነው። ስለዚህ በሰው ከተጠቀመ ያ ሰው የሚጠቀምበት ሰው መጽሐፍን በትክክል ጠቅሶ በትክክል ገልጾ እንደገና ደግሞ መግለጥ አለበት፣ ማብራራት አለበት። ይሄንን ልብ በሉ። ምክንያቱም አሁን እያጠናን ነው ያለነው። አባቶቻችን በሄዱበት መንገድ ነው የምንሄደው። በእምነት የቀደሙን አገልጋዮች በክብር የተሸኙ ይሄን ዓለም ለቀው ወደ ጌታ የሄዱ ሰዎች ትተውልን የሄዱትን ፈለግ ነው የምንከተለው። የእኛን ልምድ አይደለም የምንከተለው። የእኛን የአካባቢ ከቅራቅንቦ የሰበሰብነውን አይደለም apply የምናደርገው። እዚህ ላይ መንፈስ ቅዱስ ውስጣችን የሚያበራውን ክቡርና ቅዱስ ብርቱ የሆነውን የእግዚአብሔርን ቃል ነው መስማትና መረዳት፣ ማስተማር፣ መግለጥ፣ መጥቀስ፣ ማሳየት ያለብን ማለት ነው። ይሄንን ልብ እንድትሉልኝ አደራላችኋለሁ። ሌላው የዮሐንስ ወንጌል 5:47 ላይ የሚገኝ ነው። ጌታችን ኢየሱስ ክርስቶስ ነው ይሄንንም የተናገረው። ይሄም የብሉይ ኪዳንን መጽሐፍ ነው የሚጠቅሰው። ዞሮ ዞሮ ጌታችን ኢየሱስ ክርስቶስ እንዲህ አለ፣ መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ አላቸው አይሁድን። መጽሐፍትን ካላመናችሁ፣ መጽሐፍት ተጽፈው ለሰዎች በእጃቸው ተሰጥቷቸዋል ከጌታ ጋር እንዲነጋገሩ። ሴልፎናችሁን በእጃችሁ ላይ ያዛችሁት እኮ እፈለጋችሁበት ቦታ ለመነጋገር፣ ሰው ሲደውልላችሁ ለመቀበል ወይም እናንተ ለመደወል ነው። ልክ እንደዛ ውሰዱትና መጽሐፍት በእጃችን ላይ ያሉት ከእግዚአብሔር ጋር communicate እንድናደርግ ግንኙነት እንድንፈጥርበት ነው የእግዚአብሔር ቃል በእጃችን የተሰጠው፣ ለጌጥ አይደለም። Shelf ውስጥ ልናስቀምጠውም አይደለም። በመንፈስ ቅዱስ አስረጅነት ገልጠን ውስጣችን ልናስገባው ልንኖርበት ነው፣ ልንመራበት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ምን አላቸው? መጽሐፍትን ካላመናችሁ ቃሌን እንዴት ታምናላችሁ? ስነግራችሁ ብውል እኔ የምነግራችሁ ቃሌ ላይ ያለውን የኔውኑ የሆነውን ነው ነገ የምነግራችሁ። ግን መጽሐፍትን የማትቀበሉ ከሆነ የኔንም ቃል አትቀበሉ ብሎ ለአይሁዶች እንዳስረዳቸው ነው እዚህ ላይ የምንገነዘበው ማለት ነው። ሌላ ሁለተኛ ቆሮንቶስ 10 ጋር እወስዳችኋለሁ። ሁለተኛ ቆሮንቶስ 10:5 ጋር ስትመጡ በጣም በጣም የሚያሳስብ ቃል ነው የተጻፈው እዚህ ቦታ ላይ።
እስከ ዛሬ አንብበነው ሊሆን ይችላል። ግን በዚህ ጥናታችን ጊዜ እስቲ እንደገና ልብ ብለን እንየው። እንዲህ ነው የሚለው፣ የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። የሰው ሐሳብ፣ የሰው ከንቱ ሐሳብ በእግዚአብሔር ላይ እኮ ይነሳል። ሰዎች እኮ ወገኖቼ በእግዚአብሔር ላይ ይነሳሉ። እግዚአብሔርን የሚፈታተኑ እኮ ሰዎች ይነሳሉ። ሰይጣን ብቻ እንዳይመስላችሁ። እግዚአብሔር ላይ ለመገዳደር ተነስቶ የወደቀና የተጣለ ቅስሙ የተሰበረ ሰይጣን ብቻ እንዳይመስላችሁ። የአዳም ልጆች የሆኑ ስጋ የለበሱ እንደኔና እንደናንተ ያሉ ሰዎች እግዚአብሔርን ይፈታተናሉ። አትፈታተኑት ተውረፉ ነው የተባለው። ግን አትፈታተኑ፣ ልዑል አምላክን የሰማይና የምድር ጌታን ፈጣሪያችንን ሰው ይፈታተናል። በእግዚአብሔር ላይ ክፉ ሐሳብ ያነሳል ሰው። እግዚአብሔርን ሊጨምቀውና እንዲህ ነህ እንዲያ ነህ ሊለው ይፈልጋል። እግዚአብሔርን የቆሎ ጓደኛው ሊያደርገው ይፈልጋል። እግዚአብሔርን ሰው በፍርሃትና በመንቀጥቀጥ ፊቱ ቀርቦ አምላኬ ሆይ አስተምረኝ፣ ኃጢአቴን ይቅር በለኝ፣ ምናምንቴነቴን ተውልኝ፣ በምህረት እየኝ በማለት ፈንታ ሰው እግዚአብሔር ላይ አፉን ያሾላል፣ አፉን ያሾላል። እና ይሄ ቃል እንዲህ ነው የሚለው፣ የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳው። ሰዎች እንዲህ እያደረጉ ናቸው። በእግዚአብሔር እውቀት ላይ እየተነሱ ናቸው። አሁን አብረን እናያለን። ሰዎች በእግዚአብሔር እውቀት ላይ እየተነሱ ናቸው። ከእግዚአብሔር ይልቅ እነሱ አዋቂዎች ሊሆኑ እየሞከሩ ናቸው። አይሆንላቸውም እንጂ እየሞከሩ ናቸው። እግዚአብሔርን ሊተኩት ይፈልጋሉ። እግዚአብሔርን ሊያርሙት ይፈልጋሉ። ክፋቱ ሰማይና ምድርና ሌሎችንም ዓለማት የፈጠረለት እነሱ እዛ አልነበሩም፣ አላገዙትም። ብቻውን ነው የሰራው፣ እነሱንም ጭምር። ግን አያውቁትም። ስለማያውቁት በስሜታቸው እየተገፉ፣ በኃጢአታቸው እየተነዱ፣ በክፋት እየተነዱ እግዚአብሔር ላይ ክፉ ሐሳብ ይሰነዝራሉ ሰዎች ያለአንዳች እፍረት፣ ያለአንዳች ፍርሃት። እጅግ የሚያስፈራ ዘመን ውስጥ ነው ያለነው እኛ። ስለዚህ የእነሱን ሐሳብ እናፈርሳለን ይላል። ለወንጌል የቆምን ከሆንን የክፋተኞችን ስራ በክርስቶስ ኢየሱስ ቃል፣ በእውነት ቃል እናፈርሳለን። እማናፈርስበት ምንም ምክንያት የለም። እነሱ ያጣመሙትን ማቃናት አለብን። እነሱ ያሸፈቱትን ሰራዊት ወደ እግዚአብሔር ቤት በእግዚአብሔር ቃል በእግዚአብሔር እውቀት መመለስ አለብን። ይሄንን ነው የሚናገረው። ሰውንም የማረኩትን አእምሮ መልሰን ወደ እግዚአብሔር ቤት ማስገባት አለብን። ይሄንን ነው የጥቅስ የሚናገረው የምንረዳ ከሆነ። ደግሜ ላነበው። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን። በእግዚአብሔር እውቀት ላይ ለመነሳት ለመሆኑ አንተ ማን ነህ? እንኳን አንተ ሰይጣንም ተነስቶ ሞክሮ ከተዋረደ አገር ላይ ነው የተጣለው። እተዋረደ ቦታ ነው የመጣው። እተጣለ አገር ላይ ነው የመጣው። ጉልበቱን ተሰብሮ፣ ስልጣኑን ተገፎ፣ ተዋርዶ በእኛ እግር ስር በጌታ በኢየሱስ ስም እንድንቀጠቅጠውና እንድንገዛው እስከሆነ ድረስ ነው የተዋረደው። ስለዚህ ሰው በእግዚአብሔር እውቀት ላይ ተመራማሪ ሆኖ፣ እግዚአብሔርን ፈታኝ ሆኖ እንዴት ልቡ እንደዚህ ከፍ ሊልለት እንደቻለ በጣም ይገርመኛል። በጣም እፈራለሁ። ስለዚህ ላጠቃልል ስነሳ ሐዋርያ ጳውሎስ ያለውን፣ መቼም ሐዋርያ ጳውሎስን እግዚአብሔር ትምህርት ቤት አድርጎታል። ለእኔም ይገባኝ እንደዛ ነው። ራሱን ትምህርት ቤት አድርጎታል። የህይወት ትምህርት ቤት፣ የመንፈሳዊ እውቀት ትምህርት ቤት፣ የእግዚአብሔር ሞዴል አድርጎታል። ስለዚህ እሱ የተናገረው አጥንት ውስጥ የሚገባ ነገር፣ በጅማት ውስጥ ሰርጾ የሚገባ ነገር ነው እና እዚህ ላይ ደግሞ አንድ የተናገረው ነገር አለ። አንደኛ ላይ የሚናገር፣ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ይላል። እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? ለነፋስ የምትናገሩ ትሆናላችሁና ይላል። ወገኖች ሆይ፣ የእግዚአብሔርን ቃል ይዛችሁ ነው የቆማችሁት። የእግዚአብሔርን ቃል ይዛችሁ መንፈስ ቅዱስ እንዲመራችሁ ራሳችሁን የሰጣችሁ ከሆናችሁ እንግዳስ የተገለጠ ቃል ትናገራላችሁ። እነግራችኋለሁ፣ የተገለጠ ቃል ነው የምትናገሩት። ለተገለጠ ቃል ማስረዳት ክፍትፍት አድርጎ ማሳየት፣ የእግዚአብሔር መንፈስ ጉልበቱ፣ ኃይሉ፣ አሰራሩ በቃሉ ላይ እንዴት እንደሆነ ለሰዎች ማሳየት፣ ለመላእክት፣ ለወደቁት መላእክት፣ ላጋንንቱ ሁሉ የእግዚአብሔር ቃል ሕያውና ድል አድራጊ መሆኑን ማሳየት፣ ማስገንዘብ፣ ማስረዳት አለባችሁ። እንዲህ በዋዛ የምናልፈው ነገር አይደለም። ልብ በሉና አንቡት። እናንተ እንዲሁ አለ፣ እንዲሁ እናንተ ደግሞ የተገለጠውን ቃል ባንደበት ባትናገሩ። አንደበታችንን የፈጠረው እግዚአብሔር ነው። ስሙ ይባረክ። አምላኬን እባርከዋለሁ። አፌን ከፍቶልኛል። አፌን ከፍቶልኛል። በከፈተው አፍ ጌታን ሳልቆጠብ እናገራለሁ፣ እገልጻለሁ። የሰጠኝን ቃል እንዲህ ብለህ ተናገር ብሎ ውስጥ የከተተውን ቃል እናገራለሁ። ለሰው ክብር፣ ለሰው ምስጋና፣ ለሰው አድንቆት ብዬ የማደርገው ምንም ነገር የለኝም። ከሰው ምንም ስለማይመጣልኝ እግዚአብሔር አምላኬን በመፍራት እሱ ከፍ እንዲልልኝ ቃሉ የመጣው እንዲህ ለመሆን ነው የሚለውን መንፈስ ቅዱስ በገለጠልኝ አቅም መሰረት እናገራለሁ። ማንም ቢያሽሟጥጠኝ፣ ማንም ቢዘልፈኝ፣ ማንም ቢሰድበኝ ቅንጣት ያህል ደንታ የለኝም። እግዚአብሔርና እኔ እንስማማ እንጂ ሌላው አያሳስበኝም። ስለዚህ በሰጠኝ አንደበት፣ የኔ ጌታ በሰጠኝ አንደበት፣ የእሱ በሆነው አንደበት፣ የእሱ የእጅ ስራ በሆነው አንደበቴ የተገለጠ ቃል እናገራለሁ። አድበስብሼ አልናገርም። እንደ አባቴ እንደ ጳውሎስ፣ እንደ አባቴ እንደ አጵሎስ እግዚአብሔር አንተም ይገባሃል፣ ትችላለህ፣ ታረጋለህ፣ እኔ ረዳሃለሁ፣ እጠቀምብሃለሁ ካለኝ ፈቃዴን ሰጥቻለሁ ለጌታዬ ያለ ይሉኝታ። የፈለገው ነገር ቢመጣ ጌታዬን ከፍ አደርጋለሁ። ቃሉን አለቦታው የተወላገደውን ልክ አይደለም ብዬ እቃወማለሁ። ጌታ በገለጠልኝ መሰረት የኔን እውቀት የኔን ምናምንቴነት እዛ ውስጥ ሳላስገባ ብቻውን ብቃት ያለውን የእግዚአብሔርን ቃል ግን አዋጅ እናገራለሁ። እንደ መጥምቁ ዮሐንስ በምድረ በዳ ውስጥ አዋጅ ይናገር እንደነበረ፣ ግማሹ ሲያስሟጥጠው፣ ግማሹ ኧረ እንስማው ሲል፣ እንደ ኖህ ዘመን በደረቅ መሬት መርከብ የሚሰራ ጅላጅል እንደሚሉት እንደዛ እስኪያዩ ድረስ ምንም ደንታ የለኝም። እናገራለሁ። የተገለጠ ቃል እናገራለሁ። አንድ ጥቅስ ላይ ጌታዬ አንድ ነገር ሲያሳየኝ ያንን ጥቅስ ዝም ብዬው አላልፍም። ከሌሎች ጥቅሶች ጋር ያ ቃል ምን እያለ ነው ብዬ በመንፈስ ቅዱስ ትርጉሙን እስክቀበል ድረስ አጠናለሁ፣ አጠናለሁ፣ አጠናለሁ። በቃ ይሄን አደርጋለሁ። ስለዚህም እኔ መጀመሪያው ሰው አይደለሁም። አባቴ ጳውሎስ አድርጎታል። ወንድሜ ጳውሎስ አድርጎታል። ወንድሜ አጵሎስ አድርጎታል። ሌሎችም ቅዱሳን ጌታ በአንደበታቸው የተናገረው ሰዎች አድርገውታል። ስለዚህ እኔም አደርገዋለሁ። እንግዳ ነገር አይደለም። እንግዳ ለመሰለው ሰው በጣም አዝናለሁ። እንግዳ አይደለም፣ አደርገዋለሁ። ሌላ አንድ ጨምሬ እንጸልያለን። ሌላው ደግሞ ኤፌሶን 6:20 ላይ ሐዋርያ ጳውሎስ ራሱ የተናገረው ነው። እሱ እንዲህ አለ፣ መናገር እንደሚገባኝ ስለ እርሱ፣ ስለ ጌታ ኢየሱስ ስለሰጠው ተልእኮ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ አለ። በግልጥ ካልተገለጠ ለንፋስ ነው የምንናገረው። ካልተገለጠ ሰዎች አይረዱትም። ካልተብራራላቸው፣ ፍትትትት ተደርጎ በእግዚአብሔር እውቀት ካልተነገራቸው አያውቁትም። ማንኛውም ነገር እኩል ተመሳሳይ ሆኖ ነው የሚወስዱት፣ የሚቀበሉት፣ የሚውጡት ወይም የሚተፉት። ስለዚህ ወገኖቼ ሆይ ጥንቃቄ ማድረግ አለብን። ሐዋርያው ጳውሎስን የመሰለ እግዚአብሔር በጸጋ ላይ ጸጋ ደርቦበት የመንፈስ ቅዱስ ጸጋ ስጦታዎች ናቸው ብለን በቅንዓት እየለመንን ጌታ አድርግልን እስቲ በእኛም ላይ ስራ ብለን የምንመኘውን ሁሉን ያፈሰሰበት ያ ሰው እንኳ እንደ ምስኪን ሰው እንዲህ ብሎ ይናገራል። ጎዶሎነቱን ስለሚያውቅ እንደ አጵሎስ ሊሞላበት እንደሚያስፈልገው እርዳታ ይጠይቃል። እኔም ስለሱ እኔ የምናገረውን ነገር በግልጥ ማስታወቅ እንዲችል ስለ እኔ ለምኑ አለ። ጸልዩልኝ በእግዚአብሔር ፊት ኃይል እንዳገኝ ማለቱ ነው። ወገኖቼ ሆይ እኔም እንደዛ ነኝ። ትንሹ ሰው እዚህ ግባ የማልባለው ሰው ጌታዬን ተማምኜ አቅሜ እሱ መሆኑን አምኜ በእውነት ቆሜ እናገራለሁ። እንጸልያለን። እግዚአብሔር አምላክ የሰራዊት ጌታ አንተ ቅዱስ አባት ነህ። አንደበትን የፈጠርክ አንተ ነህ። ልሳንን የፈጠርክ አንተ ነህ። አእምሮን የሰጠህ አንተ ነህ።
ሰውን የፈጠርክ አንተ ነህ። ሰውን ያበጀህ አንተ ነህ። ሰው ራሱን አልሰራም። ማንም ምንም አልሆነም። አንተ ነህ ሁሉን ያመጣኸው። አንተ ነህ ሁሉን ያደረግከው። አንተ ያልከው ነው የሚሆነው፣ እኛ ያልነው አይሆንም። የኔ ጌታ፣ ይሄንን የከበረ ቃልህን እንደኔ አይነቱ ደካማ ሰው ሊሸከመው የማይገባው ቢሆንም በመንፈስ ቅዱስ ጉልበት፣ በመንፈስ ቅዱስ አቅም፣ በመንፈስ ቅዱስ ገላጭነት አንተን ተማምኜ ይዤ ቃልህ የሚለውን እየገለጽኩ፣ ከመጽሐፍ እየገለጥኩ፣ እያሳየሁ፣ እየጠቀስኩ ለወገኖቼ ለሚሰሙኝ ሁሉ እናገራለሁ። የቃሉ ባለቤት አንተ ነህ፣ እኔ አይደለሁም። እኔ ምንም ስፍራ የለኝም። አንተ ከፍ ያልከው፣ እኔ እየተዋረድኩ፣ ቃልህን ግለጠው። ቃልህ ይፍሰስ፣ በሰው ልብ ውስጥ ይግባ፣ በሰው ነፍስ ውስጥ ይጥለቅ። የኔ ጌታ፣ የጠላትን ስራ ደግሞ ያፈራርስ። አንተ ክብርህን ውሰድበት። ቃልህ ዘላለማዊ ነው። ቃልህ ሕያው ነው። ቃልህ ለውጥ የሚያመጣ ነው። ቃልህ impact የሚያደርግ ነው። እንዲሁ ዝም ብለን የምናልፈው ነገር አይደለም። ለቃልህ ክብር አንተ ተመስገን። ለቃልህ ክብር አንተ ከፍ በል። የቃሉ ባለቤት አሁንም በዚህ ቦታ ላይ አንተ ተናገር። ባሪያህ ይሰማልና ተናገር። ባሪያህ ደግሞ ሰምቶ ተናገር እንዳልከው እንዲናገር የመንፈስ ቅዱስ እሳት ይሰጠው። አመሰግንሃለሁ ስለ ሁሉ ነገር በጌታ በኢየሱስ ስም አሜን። ከጸለይን በኋላ ወዳለፈው ሳምንት ልመልሳችሁ። ባለፈው ሳምንት ትንሽ የድምፅ መቆራረጥ እንደ ዛሬው ገጥሞን ነበረ። ምንም አይደለም። ይሄ አስደንጋጭ እና አስገራሚ ነገር አይደለም። ቢሆንም ምንም አይደለም ለኛ። ምንም ጊዜ የምናስበውን ነገር እግዚአብሔር በእጃችን የሚሰራውን እንቀጥለዋለን። የሚያቆመን ነገር የለም። እና ባለፈው ትምህርታችን ወቅት ስለ ድሆች፣ ስለ ችግረኞች ጥቂት ተናግሬ ነበር። ከመጽሐፍ ቅዱስ ክፍሎች እያወጣሁ እየጠቀስኩ እንደ አባቶቼ እንዳረጉት፣ ከኔ በፊት የቀደሙ ምዕመናን እንዳረጉት፣ የእግዚአብሔር ሰራተኞች የእግዚአብሔር ሰዎች እንዳረጉት እንደ አቅሜ አድርጌ ነበር ባለፈው ጊዜ። ግን በድምፅ መቆራረጥ ከመሃል ተበጣጥሰው ያልተሰሙ ጥቅሶች አሉ፣ ስለ ድሆች፣ ስለ ችግረኞች። ስለዚህ እነዛን አንስቼ እነሱን ይዤ ወደ ትምህርታችን እንገባለን። እነሱን ሳንይዝ መሄድ ጎዶሎ ስለሚሆንብኝ ነው። እግረ መንገዴን ግን አንድ ይቅርታ ጠይቃችኋለሁ። ባለፈው ሳምንት እንዲሁ ጥቅስ ሳቀብላችሁ በዕብራውያን መጽሐፍ ላይ ያነሳሁትን ጥቅስ በስህተት ነው የነገርኳችሁ። ዕብራውያን መጽሐፍ ጥቅሱ ምዕራፉ ራሱ 13 ላይ ነው የሚቆመው። እኔ ግን ምዕራፍ 16 ቁጥር 13 ብዬ ነግሬያችኋለሁ። ምናልባት ጽፋችሁት ስለሆነ እንዳትደናገሩ። ጥቅሱን ወደ ምዕራፉ፣ ምዕራፉን ወደ ጥቅሱ አዙሬ ነው። የአፍ ወለምታ ነው እንግዲህ ማለት ነው። እና ምዕራፍ 13 ቁጥር 16 ነው እንጂ ምዕራፍ 16 ቁጥር 13 አይደለምና እንድታርሙልኝ ደግሞ ይቅር እንድትሉኝ እለምናችኋለሁ። ሰውን ስለሆንኩ ጎዶሎ ስለሆንኩ ነው ይሄ ሁሉ የተገለጸው። ስለ ድሆች ሳነሳ በዘፍጥረት ምዕራፍ 3 ጋር አብረን እንሄዳለን። ዘፍጥረት ምዕራፍ 3 ላይ እግዚአብሔር አምላክ ሰው ከወደቀ በኋላ፣ ክብሩን ካጣ በኋላ፣ በሰይጣን ተታሎ ከዛ ዘላለማዊ ደስታና ክብር ከተዋረደ በኋላ እግዚአብሔር አምላክ አስወጥቶታል ከገነት ግቢ፣ ከአዳም ገነት ግቢ፣ Adamic paradise፣ የአዳም ገነት ከሆነችው፣ በሰማይ ገነት ስላለ የአዳሙን የመሬቱን ነው የምናገረው። ከዛ አዳምን ከሚስቱ ጋር አስወጥቶታል። አስወጣቸው ነው የሚለው መጽሐፉ፣ ምዕራፍ 3 ላይ እናገኘዋለን። አስወጣቸው ማለት አባረራቸው ማለት ነው። Expel አረጋቸው ማለት ነው። Expel አረጋቸው ከዛ። ስለዚህ በሄዱ ጊዜ ውሳኔ ተሰጥቶባቸዋል። ውሳኔ፣ ጌታ ወሳኝ አምላክ ነው። ፈቃዱን የሚያደርግ ጻድቅና ቅዱስ አምላክ ነው እግዚአብሔር። ማንም አያታልለውም። እና ውሳኔ ሰጥቶባቸዋል። ውሳኔው እናታችን ላይ፣ የተሳሳተችው እናታችን ሔዋን ላይ በምትወልጂበት ሰዓት ጣርሽን አበዛብሻለሁ ያላት ነው። ይኸው አሁን ወላዶች ሁሉ በየቤቱ ሁልጊዜ በምጥ በጭንቀት ሆስፒታል ውሰዱኝ ወይም ቤት ልገላገል እንደዚህ እንዳሉ ነው። ያ ስርዓት ስላለ ስለሚሰራ effective ነው፣ effective ነው፣ ይሰራል። ስራ ላይ አለ። ጌታ ኢየሱስ ሲመጣ ነው የሚቋረጠው። ወደድን ጠላን፣ አመን ገፈጠርን ይቀጥላል። ሁለተኛው እባብ ላይ የተደረገው ውሳኔ ነው። አንተ ከዛሬ ጀምሮ በደረትህ ትሄዳለህ፣ አፈር ትልሳለህ ብሎ ነው የቀጣው ጌታ። እባብ እባብ ይባል እንጂ ከእባብ በስተኋላ ዲያብሎስ መሆኑን ልንዘነጋው አንችልም። ይሄን አዲስ አድርገን አናነሳውም ብዬ ነው። ሌላው አዳም ነው። አዳም ላይ የተሰጠው ውሳኔ ራሱን አይደለም ጌታ የቀጣው፣ መሬት ስላንተ የተረገመች ትሁን ነው ያለው። መሬት የሚያርሳት መሬት፣ አርሶ የሚበላባት መሬት ስላንተ የተረገመች ትሁን ነው ያለው። የተረገመች ትሁን ማለት የማትመች ትሁን ማለት ነው። በቃ እንጂ እንዲሁን እንዲሁን ብሎ ሰዎች በስድብ ቃል የሚናገሩት እርግማን አይነት ማለት አይደለም። እሱ ያለው መሬት የማትመችህ ትሁን ነው። ባጭሩ የማትመችህ ምቾት ውስጥ ነበር የኖረው፣ በጸጋ ነበር የሚኖሩት፣ ተሸፍነው ነበር፣ ኃጢአት አያውቁም ነበር፣ በደል አያውቁም ነበር፣ ኃጢአት አልገባም ነበር ገና። ስለዚህ ከዛ ኑሮ ውስጥ ነው የወጡት፣ በሀፍረት እርቃናቸውን የወጡት፣ ተዋርደው ቀለው ስፍራቸውን ለቀው። ስለዚህ ቅጣቱ መሬት ስላንተ የተረገመች ትሁን፣ ከሷ ላይ ጥረህ ግረህ ነው የምትበላው፣ እሾክና አሜኬላ እየተዋጉህ እያሰናከሉህ እየተፋለሙህ መሬቷን አርሰህ ትበላለህ ነው ያለው አዳምን እግዚአብሔር አምላክ። መሬት ደግሞ ተረግማለች። መሬትም ላይ ውሳኔ ወስኗል። ምድር ስላንተ የተረገመች ትሁን ነው የተባለው። መሬት ልብ ብላችሁ እዩዋት፣ የምንኖርባት መሬት የቀውስ መሬት፣ የቀውስ ቦታ፣ የግድያ ቦታ፣ የዝርፊያ ቦታ፣ የመቃብር ቦታ፣ የርኩሰት ቦታ፣ የአጋንንት ማደሪያ፣ ሁሉም ነገር የሆነባት እሷ የተረገመች ናት መሬት በአዳም ምክንያት። ስለዚህ አዳምን ውሰዱ፣ መሬትን ውሰዱ፣ ሔዋንን ውሰዱ፣ እባብን ውሰዱ። ጌታ በዛ ውሳኔ መሰረት በወሰነው መሰረት አዳምና ሔዋን ከገነት ከወጡ በኋላ የተፈጠሩበትን ማለት አዳም የተፈጠረበትን መሬት እሱን እያረሰ እንዲበላ ነው ያዘዘው እግዚአብሔር። በአፍህ ቃል አውጣ፣ የእምነት ቃል አውጣ፣ ትበላለህ፣ ይመጣል። ሰተት ብሎ አላለውም፣ ሰርተህ ብላ ነው ያለው። ያውስ መስራት ነው። ላብህን በላብህ ወዝ ነው ያለው። በላብህ ወዝ፣ ወዝህን ጠብ አድርገህ ላብህን አንጠፍጥፈህ ሰርተህ ትበላለህ የማይመቸው መሬት ላይ ብሎ ነው ጌታ የወሰነው። ሰው እንዲህ ነው ታሪኩ። ማንም መጥቶ ቢያንሻፍፈው፣ ማንም መጥቶ የፈለገውን የራሱን ፍልስፍና ቢሞላበትም መጽሐፍ ቅዱስ ግን ንቅንቅ የሚል ቃል አይደለም። ምክንያቱም የእግዚአብሔር ቃል ነው። የእግዚአብሔርን ቃል ማጥፋት አንችልም። የእግዚአብሔርን ቃል መቀየር አንችልም። የእግዚአብሔርን ቃል ላይ መጥተን እንደ ድንጋይ ተሰናክለንበት እንፈጠፈጥበታለን እንጂ ቃሉ የትም አይሄድም። ምክንያቱም ቃሉ ከእግዚአብሔር የወጣ የራሱ ቃል ነው፣ የራሱ ፍቃድ ነው። በወረቀት ላይ ለሰው በሚመች መንገድ ተጽፎ ስለመጣልን ቀላል ነገር ምንም ነገር ላይመስለን ይችላል። ግን ኃይል ያለው ቃል ነው ያ ቃል። እና አርሰህ ብላ ነው የተባለው፣ ሰርተህ ብላ ነው። በቃ ስራ ስራ ከዛ ጊዜ ጀምሮ ተጀምሯል ማለት ነው። ይሄንን ልብ በሉ። እና ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 3:10 ላይ ይሄንን ስለሚያውቅ ሐዋርያ ጳውሎስ የእውቀት ምንጭ የሆነ እግዚአብሔር የተጠቀመበት የእግዚአብሔር ባሪያ የእግዚአብሔር ምርጥ ዕቃ ጳውሎስ ምን አለ? ሁለተኛ ተሰሎንቄ 3:10 ላይ የማይሰራ አይብላ አለ። ጳውሎስዬ ተስቶት ነው። ጳውሎስዬ ተስቶት ነው። ካፍህ የእምነት ቃል አውጣ፣ ይመጣል። እህሉ ይመጣል፣ ከብቱ ይመጣል፣ አትክልቱ ይመጣል፣ እቤት ድረስ ይመጣል። አንተ የእምነት ቃል ብታወጣ ብሎ ማዘዝ አቃተው እንዴ? አላቃተውም። እሱ ያለው ምንድን ነው? የአምላክን የመለኮትን የማይነቃነቅ የማይሻር በማንም ፍላጎት ከቦታው ፈቀቅ የማይለውን የጸናውን የእግዚአብሔርን ቃል ሲነግራቸው የማይሰራ አይብላ አለ ሐዋርያ ጳውሎስ። ደግማችሁ እዩት ያንን ቦታ፣ የማይሰራ አይብላ። አንቺን ይጨምራል፣ አንተን ይጨምራል፣ እኔን ይጨምራል፣ መላውን ዓለም ይጨምራል። ይሄ የማይሰራ አይብላ የሚለው መስራት አለብህ፣ መስራት አለብን ሁላችንም። ይነስ ይደግ እሱ ሌላ ነገር ነው፣ ግን መስራት አለብን። ሰርተን ነው የምንበላው። አምጣ አዝዣለሁ፣ የእምነት ቃል ካፌ ወጥቷል ና ብለን አይመጣም። እንጀራው አይመጣም፣ ዳቦ አይመጣም፣ never። ስጋ አይመጣም፣ አትክልት አይመጣም፣ never። ሰርተን ነው የሚመጣው።
መጽሐፍ ቅዱስ አይደለም። ያንን የሚሰብኩላችሁ ሰዎች መጽሐፍ ቅዱስ አይደለም የሚናገሩት፣ የራሳቸውን ፍልስፍና ነው የሚናገሩት። እንደውም የአጋንንት ትምህርት ነው። ከእግዚአብሔር ሐሳብና ስርዓት የሚቃወም ትምህርት መስጠት ጸረ እግዚአብሔርነት ነው። በእግዚአብሔር ላይ የሚነሳ እውቀት ከሚባለው ክፍል ነው የሚፈረጀው በእኔ መረዳት። ስለዚህ ሰርቶ መብላት፣ እንጀራን በልፋት በላብ መብላት ከመለኮት የታዘዘ ስርዓት ስለሆነ የሰው ልጅ በሙሉ፣ በዓለም ላይ ያለው ሰው በሙሉ አሁን በዛ ስር ነው ያለው። ከዛ ፍንክች ማንንም ጥሩ፣ ከዛች ውጪ ያለ ሰው አታገኙም መሬት ላይ የለም። እንግዲህ ወደ ቤተ ክርስቲያን እንምጣ። ወደ ቤተ ክርስቲያን ስንመጣ በቤተ ክርስቲያን ውስጥ ድሆች አሉ። የማይካድ ነው። ብንክድም አይሆንም። የእግዚአብሔር ቃል እየተናገረ እኛ ብንክድ አይሆንም። ማስተባበልም አይሆንም። ዳር ዳር መዞርም አይሆንም። ድሆች አሉ፣ በቤተ ክርስቲያን ውስጥ ችግረኞች አሉ። ለሁሉ ሰው ኑሮ እኩል አይደለም፣ ዝብርቅርቅ ነው። ከፍታ ዝቅታ፣ መካከል የመሳሰለ ነገር አለ። ስለዚህ ያነሳቸው፣ አቅም ያነሳቸው ችግረኞች ስላሉ፣ ድሆች ስላሉ እግዚአብሔር ምንድን ነው ያለው? ገና ከብሉይ ኪዳን ጀምሮ ችግረኛን እንድትሸከም፣ ችግረኛን እንድትረዳ፣ ችግረኛውን እንድታግዘው፣ ችግረኛውን ካለ እንድታካፍለው ነው ያለው። ሌላ ቀርቶ እስከ መጠለያ ድረስ ስጠው ነው የሚለው። በአሁን ዘመን ተግባራዊ እናርገው አናርገው እሱ ሌላ ነገር ነው። ግን ያለውን የእውነት ቃል የማይደበቀው ነው የምነግራችሁ። እና ክርስቲያኖች ይሄ ኃላፊነት አለባቸው። ስለ ውጭው ዓለም ብዙ አልናገርም፣ አያገባኝም። ግን እኛ ጋር ስላለው፣ ቤተ ክርስቲያኑ ስላለው ጉዳይ ነው የምነግራችሁ። የእግዚአብሔር ቃል አንዱ ሌላውን እንዲያገለግለው እንዲሸከመው ያዛል። አልተነሳም ይሄ ትእዛዝ፣ አልተሻረም ይሄ ትእዛዝ። በምንም ሁኔታ እንዳለ ነው፣ እንደተጠበቀ ነው። ሰራንበት አልሰራንበት እሱ በእግዚአብሔር ፊት የምንጠየቅበት ይሆናል። ግን ድሆች አሉ፣ የሚረዱ ሰዎች አሉ፣ ደካሞች ሰዎች አሉ። እነሱን መሸከም፣ መርዳት፣ መንከባከብ፣ ካለን ማካፈል ታዟል። ልብ ብለሽ ስሚ፣ ልብ ብለህ ስማ። ይሄንን ነው የእግዚአብሔር ቃል የተናገረ። እና የድሆችን በምድር ላይ መኖር ማስተባበል አንችልም። እግዚአብሔር ራሱ የተናገረውን ከመለኮት ይልቅ እኛ አዛኞችና አስተዋዮች ሆነን ልንናገር አንችልም። እግዚአብሔርን ተክተንም አንናገርም። በዘሌዋውያን 25:35 እና ባለፈው ጊዜም ጠቅሻለሁ ይህንን ጥቅስ፣ በዘዳግም 15:11 ላይ የተጠቀሱትን ማየት ይበቃል። ወንድም ቢደኸይ እርዳው፣ እጁ ከድህነት የተነሳ ቢዝል እጁን አጽናለት፣ አታባረው፣ መጠለያ ስጠው፣ አግዘው፣ ስጠው፣ ተሸከመው ነው ተብሎ የተጻፈው። እዚህኛው ቦታ ላይ፣ አንደኛው ቦታ ላይ ደግሞ ድሆች ከምድር ላይ አይጠፉም፣ ምንጊዜም ይቀጥላል ነው ያለው። አይጠፉም፣ አንገላቸው። ድሃ ስለሆኑ መንጥረን ወስደን ወህኒ አንከታቸው፣ በግድ አሉ አብረው። ስለዚህ መረዳት አለባቸው ማለት ነው። እንድንሸከማቸው ታዟል ማለት ነው። የያዕቆብ መጽሐፍ ላይ ብንሄድ ደግሞ እንከሰሳለን እንደው ይሄን ባለማድረጋችን። ሂድ ይሙቅህ፣ ተከናንበህ ተኛ፣ ሳታበላው፣ የሚሞቀው ልብስ ሳትሰጠው፣ ዝም ብለህ በአፍህ ብቻ ያፍ lip service፣ የከንፈር ጸጸት እሱን ብታረግ እሱ ትክክል አይደለም፣ ግብዝነት ነው ብሎ ነው የሚናገረው የያዕቆብ መጽሐፍ ላይ ብንሄድ። እምነት ያለ ስራ የሞተ ነው የሚባለው ከዚህ የተነሳ ነው። እምነታችንን validate ለማድረግ፣ ሕያው ለማድረግ ከስራ ጋር መታገዝ አለበት ማለት ነው። እምነታችን የእምነት ሰው መሆናችን የሚመሰከረው በምናደርገው ተግባራችን ነው። አለበለዚያ theory ነው የሚሆነው። እሱን ደግሞ ለሌሎቹ ብንተውላቸው ይሻላል። በጌታችን በኢየሱስ ክርስቶስ ዘመንም ድሆች የታወቁ ናቸው። ጌታ እየዞረ በእስራኤል ምድር በሚያስተምርበት ሰዓት ድሆችን ያገኛቸዋል። ወደ መቅደስ ይመጣሉ። ልመና፣ የተለያየ ነገር ዕቃቸውን ዘርግተው ሊቀበሉ ይችላሉ። ስለዚህም ምን አለ? ያቺን ሴት ባለፈውም ተናግሬያለሁ፣ አሁን ላስታውሳችሁ። የናርዶስ ሽቶ አምጥታ ስታፈስ፣ ፀጉሩ ላይ የስንብት ማስታወሻ ስታፈስ፣ ሌሎች እንደው ልክ አይደለም ብለው ሲቃወሙ፣ ይሁዳ በይበልጥ ደግሞ ሲጸጸት፣ ግን እሱ ምን አለ? ድሆችን ልትረዷቸው ከፈለጋችሁ ከእናንተ ጋር ናቸው፣ ዘወትር ሁል ጊዜ እዚህ ናቸውና እርዷቸው ነው ያለው ጌታ። ድሆችን ያውቃቸዋል። የድሆች አምላክ ነው እግዚአብሔር ደግሞ። ደጋፊ የሌላቸው አምላክ ነው እግዚአብሔር ደግሞ። ከእነሱ ጋር የሚቆም አምላክ ነው። እርሱ ፊት የከበሩ ናቸው ድሆች።
በእኛ አይን ነው ኮስማንነታቸው እንጂ። እና ይሄን ጌታ የተናገረውን ድሆች ከእናንተ ጋር ናቸው ልትረዷቸው ከፈለጋችሁ የሚለውን ለማስተዋል ከፈለግን ማቴዎስ 26 ላይ ተጽፏል፣ ማርቆስ 14 ላይ ተጽፏል፣ ሉቃስ 7 ላይ ተጽፏል፣ ዮሐንስ 12 ላይ ተጽፏል። አራቱም ወንጌሎች ላይ የድሆች ጉዳይ concern ነው፣ ጉዳይ ነው፣ የሚያንገበግብ ጉዳይ ነው፣ አጀንዳ ነው፣ ማስታወሻ ደብተር ላይ የሚሰፍር ጉዳይ ነው። ዝም የሚባል ጉዳይ አይደለም። የሚሰማ ጆሮ ይስጠን እግዚአብሔር። የእግዚአብሔር ስም የተባረከ ይሁን። ስለዚህ ሐዋርያትም ሆኑ ነቢያት በዛ ዘመን የነበሩ ከሙሴ ጀምሮ ሂድ የእምነት ቃል ካፍህ ይወጣል ትበላለህ ብለው አልተናገሩም። እንዲህ የሚባል መጽሐፍ ቅዱስ ውስጥ አልተጻፈም። Never አልተጻፈም። ቅዱሳን ድሆችን እንዲረዱ ግን ተጽፏል። ቅዱሳን ድሆችን በችግራቸው እንዲደርሱላቸው፣ እንዲሸከሟቸው፣ ችግራቸውን እንዲጋሩ ግን ተጽፏል። ስለዚህ ድሆችን የመርዳትና የመንከባከብ ነገር የተጀመረው በብሉይ ኪዳን ጊዜ ከሙሴ ጀምሮ ነው። ከሙሴ ባላደራ አድርጎ የእስራኤልን መሪ ጌታ በዛ ጊዜ ነው ያስጀመረው። ይሄንን ፕሮግራም ይሰራበት ነበረ። ከዛ በኋላ ሐዋርያቱ ናቸው የተቀበሉት። ሐዋርያቱ ስለሚያውቁ የእግዚአብሔርን ነገር ስለሚረዱ ዝም ብለው የኛ ዘመን ነው የብሉይ ኪዳን ዘመን አይደለም፣ የኛ ዘመን ሌላ ነው ብለው አልሄዱም። ያደረጉትን ልንገራችሁ። ያላቸውን ሀብት ሀብታም ሀብታም የሆኑ በአግባቡ እግዚአብሔር አበልጽጓቸው የነበሩ ሰዎች ደግሞ ሀብታቸውን እየሸጡ አመጡና ምን አረጉት? ሐዋርያት እግር ስር አረጉት። ለምን? የጋራ ሀብት እንዲሆን ለድሆችም፣ ድሆችም ከዛ ቆንጥረው እንዲበሉ፣ እያንዳንዱ እንደሚያስፈልገው እንዲበላ ተደረገ። የሐዋርያት ሥራ 4 ላይ ይሄንን ታሪክ እናገኘዋለን። አይደንቅም? የሐዋርያት ሥራ ላይ ይሄንን ነው የሚናገረው። የሐዋርያት ሥራ ላይ ከመካከላቸው አንድም እንኳ ችግረኛ የለም አለ። እንዴት ችግረኛ ያስወገዱ ብለን ስናይ ያላቸውን እያካፈሉ የነሱ እየሳሳ ወደ ድሆች ሰፈር ስለሄደ በዛ አይነት ችግረኛ አልነበረም ይላል። ሲያስቡ አንድ ላይ፣ ሲበሉ አንድ ላይ፣ ሲማሩ አንድ ላይ፣ ነፍሳቸው አንዲት፣ ሁለመናቸው አንድ የሆነ ነው። የሐዋርያት ዘመን ቤተክርስቲያን ማለት ይቺ ናት። የኛ አይነት ዘመን አይደለችም። ይሄንን ልብ ብላችሁ ተመልከቱ። እና እነሱ ከሙሴ ተቀብለው ቀጥለዋል ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 8 እና 9ን ምዕራፎቹ ሙሉዎቹን ምዕራፎች ብታዋቸው አዲስ ኪዳን ላይ ያሉትን ድሆችን ስለመርዳት ጉዳይ ነው የሚነግሩን በሰፊው። ድሆችን ስለመርዳት አስፈላጊ የሆነ ነገርን ለሌሎች ስለማካፈል ነው የሚነግሩ። ምዕራፉን በደንብ ረጋ በሉና ቁጭ ብላችሁ አንብቡት፣ በማስተዋል በመንፈስ አንብቡት ወገኖቼ። ሮሜ 15:26 ላይ ስንመጣ ይሄው ጳውሎስ ያደረገውን ነገር ነው የምናየው። ሐዋርያ ጳውሎስ ሰባኪ ነው፣ አስተማሪ ነው፣ ሐዋርያ ነው፣ የእውቀት ሰው ነው፣ በመንፈስ የሚነዳ ሰው ነው፣ አስተዳዳሪም ነው፣ ሚዛን የሚያይ ሰው ነው፣ ሚዛን የሚጠብቅ ሰው ነው። የት ጋ ነው ስስ ብልት ብሎ የሚያይ ሰው ነው ሐዋርያ ጳውሎስ። ዝም ብሎ የሚነዳ ሰው አይደለም። አጅቡኝ ብሎ እፈሱኝ አክብሩኝ የሚል ሰው አይደለም። ሽቁጥቁጥ ብሎ ከደሃው ጋር ደሃ ሆኖ፣ ካልተማሩት ጋር ያልተማረ መስሎ፣ ከአይሁድ ጋር አይሁድን መስሎ ለክርስቶስ ሰዎችን ለማዳን ለመጥቀም ወደ ክርስቶስ ለማምጣት ምንም ያልሆነው ነገር የለም ሐዋርያ ጳውሎስ። ስለዚህም በሱ ጊዜ እያስተባበረ ምን አደረገ መሰላችሁ? ከመቄዶንያ ክርስቲያኖችና ከአካያ ክርስቲያኖች ገንዘብ እንዲዋጣና ኢየሩሳሌም ውስጥ ላሉ ድሆች ችግረኛ ቅዱሳን እንዲሰጣቸው አደረገ። ይኸውላችሁ መርቆ ደህና ሁኑ ማለት አቃተው። የዘመናችን ነቢያት፣ የዘመናችን ሐዋርያት፣ የዘመናችን ሐሰት ትምህርት አስተማሪዎች አፍህን ክፈትና የእምነት ቃል ተናገር፣ ከዛ ቃልህ ያልከው ቃል ይመጣል፣ በእምነት የተናገርከው ቃል ይሆናል ብለው አለ ቦታው። በእምነት ጸልየን የሚሆንበት ሌሎች ሌሎች ቦታዎች አሉ። ሁሉም በአውዱ ነው የሚነገረው። ነገር ግን ደግሞ በእምነት የምንጸልይበት ምክንያትና ሁኔታ አለ። ሁል ጊዜ ለቆዳችን፣ ለሆዳችን፣ ለስግብግብነታችን ያሰብነውን የጎመጀነውን ያለፋንበትን ነገር የመያዝ ጉዳይም አይደለም። የእምነት ቃል ማለት ተገቢ የሆነ ጥያቄ መጠየቅ ማለት ነው። ለምሳሌ ጥበብ የጎደለው ቢኖር ይላል ያላድልኦ የሚሰጠውን ቅዱስ እግዚአብሔርን ይለምን፣ የሰማዩን አምላክ ከላይ ረድኤት የሚልከውን ይጠይቅ፣ እሱም ያደርግለታል ነው የሚለው። እንደዚህ ነው የሚጠየቀው ጥያቄ ማለት። ልመና ማለት አፍ ከፍቶ የእምነት ቃል አድርጎ መጠየቅ ማለት እንዲህ ባለው ሁኔታ ላይ ነው አውዱ። እዚህ ጋር ስንመጣ ግን የእምነት ቃል ካፍህ አውጣ ይመጣል፣ ሁሉም ነገር ሰተት ብሎ ይመጣል እየተባለ የስንፍናና የውሸት ትምህርት የግብዞች ትምህርት ነው እንድንጋት የሚፈልጉት። አይሆንም፣ አይሰራም፣ አንቀበልም። ስለዚህ ሐዋርያ ጳውሎስ ከመቄዶንያና ከአካያ ቤተክርስቲያን ቅዱሳን ገንዘብ ሰብስቦ ለኢየሩሳሌም ቅዱሳን እንዲላክ አድርጓል። ድሆችን ለመርዳት በሳሳው ብልታቸው በኩል ድጋፍ ለመስጠት ማለት ነው። ሌላ ደግሞ በነቢዩ አጋቦስ ጊዜ ነቢዩ አጋቦስን በሐዋርያት ሥራ ላይ ታገኙታላችሁ። ይሄን ሰው እግዚአብሔር ትንቢት እንዲናገር መንፈስ ቅዱስ አዞት ረሃብ ይመጣል፣ ወደፊታችን ከባድ ረሃብ ይመጣል በዚህ ሁኔታ ብሎ ሲናገር ሐዋርያት ለዛ ጉዳይ፣ ደቀ መዛሙርት ለዛ ጉዳይ ትኩረት ስለሰጡ ጉዳዩ አሳሳቢ አይደለም ብለው ቸል ብለው ስላልጣሉት ወይም ደግሞ የስንፍና ቃል አድርገው ስላላዩት የጥንቃቄ እርምጃ ነው የወሰዱት። አጋቡስን እግዚአብሔር ተጠቅሞ ሲያስጠነቅቃቸው የረሃብ ዘመን ይመጣል ሲል ያለው እንኳን እንደምንም ያልፎ ይሆናል፣ የሌላቸው ድሆች ምን ይሆናሉ? ስለዚህ በአጋቡስ ጊዜ በትንቢት እግዚአብሔር ስላስጠነቀቃቸው ምን አረጉ? ጳውሎስና በርናባስን ደቀ መዛሙርት እራሳቸው ደቀ መዛሙርት ጳውሎስንና በርናባስን እንደ መልእክተኛ፣ ጳውሎስዬ እንደ ተራ ሰው ሆኖ እንደ ትንሽ ሰው ሆኖ ከበርናባስ ጋር ሆነው የተዋጣውን ገንዘብ ይዘው ይሁዳ ለሚገኙ ድሆች ክርስቲያኖች ሰጥተዋል። ይኸውላችሁ እርዳታ ማካፈል፣ መርዳት፣ ማገዝ፣ ለድሃ መድረስ ከጥንት ከጠዋት ከብሉይ ኪዳን እስከ አዲስ ኪዳን ቤተክርስቲያን፣ ከአዲስ ኪዳን ቤተክርስቲያንም ደግሞ በተለያየ የአገልግሎት ዘመን በተነሱ ቅዱሳን እጅ ይካሄድ የነበረ ጉዳይ ነው። ፕሮግራም ነው። አልተቋረጠም፣ አልተቋረጠም፣ ገናም ይቀጥላል። እና የሐዋርያት ስራ ምዕራፍ 11:29 ላይ እናገኘዋለን። ጳውሎስና በርናባስ ተላኪዎች መልእክተኞች ሆነው ከቅዱሳን የተሰበሰበ መዋጮ ወስደው በይሁዳ ለሚገኙ ድሆች ሰጥተዋል። ልብ በሉ። ሌላው ደግሞ የቤተ ክርስቲያን ቅዱሳን በየሳምንቱ ገንዘብ እያዋጡ ከኪሳቸው እያስቀመጡ ለድሃ ምረዳው ይሄ ኋላ ሲላክ አመቻችቼ ማስቀመጥ አለብኝ የእንግዳ ደራሽ እንዳይሆን ብሎ ስለነገራቸው ሐዋርያ ጳውሎስ በየሳምንቱ ገንዘብ እያዋጡ እያስቀመጡ አምጡ የተሰበሰበውን ሲሏቸው ወቅቱ ሲደርስ የተሰበሰበውን እየሰጡ ድሆችን ይረዱ ነበር። የዚያንን ነው የቅብብሎሽ ስራ ነበረ ይሰሩ የነበረው። ይሄንን ነው የሚያሳየን። እያዘጋጁ ያስቀምጡ እንደነበረ ነው። ለነገ የዛሬ እርዳታ ለነገ ይሰበሰባል ማለት ነው። እና ይሄንን ለመመልከት ከፈለግን መጽሐፍ ቅዱስን ጠቅሰን ቦታውን ጠቅሰን የሚለውን አገላብጠን አሳይተን ጠቁመን ይኸው ይላል ብለን ነው የምንናገረው። እና በዚህ መሰረት በአንደኛ ቆሮንቶስ 16 1 ላይ እስከ 2 ተጽፏል። በአንደኛ ቆሮንቶስ 16 ከ1 እስከ 2፣ በሁለተኛ ቆሮንቶስ 8 ከ2 እስከ 4፣ በገላትያ 2 ከ9 እስከ 10 ይሄን ያደርጉ እንደነበረ በየሳምንቱ አዋጥተው አስቀምጠው ይልኩ እንደነበረ አንቡት ወገኖቼ፣ አንቡት። የእኛን ኃላፊነት አሁን ወደኋላ ሄደን እንነቃለን፣ ይገባናል። ለካ ይሄም አለ እንዴ ብለን እናስባለን። ተምረን አልጨረስንም። የእግዚአብሔር ትምህርት ቤት graduate የምናደርግበት አይደለም። አገራችን ስንገባ ነው graduation ኑ። እስከዛ ድረስ ሁሉም ተማሪ ነው። ገና ምንም ነገር አልሆንም። ገና የትም አልደረስንም። ገና ፈቀቅ አላልንም። ገና ጉዟችን ረጅም ነው። ገና ምንሰራው ብዙ ነገር አለ። ይሄንን ልብ በሉና እንስራበት። እግዚአብሔር ይርዳል። ከሁሉ በኋላ ስለ ድሆች የምናገርበት ሌላ ነገር እኔ ይሄ ቦታ በተለይ ልቤን በጣም ይነካዋል። ሐዋርያት የእግዚአብሔርን አገልግሎት በየፊናው እየሄዱ በመንፈስ ቅዱስ እርዳታ የሚያገለግሉ የሚሰብኩ ለቃሉ አምባሳደር የነበሩ ሰዎች እንደሆኑ ታውቃላችሁ። በዚህ መሰረት በአንድ ወቅት ዮሐንስ፣ ኬፋ፣ ያዕቆብ ሶስቱ ወደ አንድ አካባቢ በተለይ የተገረዙ ናቸው የተባሉት ወደ አይሁዶች እንደ ስርዓታቸው የተገረዙ ናቸው ወደ ተባሉት በኩል ለወንጌል አገልግሎት ሊሄዱ ተነሱ። እንደገና በርናባስና ጳውሎስ ደግሞ ያልተገረዙ ወደ ተባሉት አህዛብ ሊያገለግሉ ሊሄዱ ነው። ስለዚህ ሲስማሙ እናንተ ወደዚህ ሂዱ፣ እኛ ወደዚህ እንሄዳለን ሲሉ አንድ ቃል በመካከላቸው ላይ የመለያው ላይ የተናገሩት አለ። ጳውሎስ ያንን ቃል አጥብቆ ተናግሮታል። ምን አለ? ለእኔና ለበርናባስ ቀኝ እጃቸውን ሰጡን፣ ቀኝ እጃቸውን ሰጡን፣ ድሆችን እናስብ ዘንድ ብቻ ለመኑን ይላል። ድሆችን እንድናስብ ለአገልግሎቱማ ተሰማርተዋል፣ ያውቁታል፣ ሚሽናቸውን ያውቁታል፣ ሊሄዱ ነው። ግን ጳውሎስንና በርናባስን እነኛ ሶስቱ ሐዋርያት ምን አሏቸው? ሁለቱን ምን አሏቸው? የድሆችን ነገር አደራ ወገኖቼ እንዳትረሱ፣ የድሆችን ነገር አደራ የኛ ኃላፊነት ነው ብለው ስለጣሉበት ሐዋርያ ጳውሎስ ድሮም የሚሰራው ቢሆን ግን የሚገርመው ከቅዱሳን የተሰጠውን አደራ እንደ አዲስ ነገር አይቶ እንዳልሰራበት አስመስሎ በዚህ ላይ ምን አለ? ይህን ደግሞ ላደርግ ተጋሁ አለ። የበለጠ ኃላፊነት ውስጥ ገባሁ፣ ድሆችን ለማሰብ ስራዬ ብዬ ልቆም፣ በወንጌል ጎን ለጎን ድሆችን ልረዳ በቁርጠኝነት እንድወስን አበቃኝ ብሎ የተናገረውን ነገር ነው የምናገኘው። ስለዚህ ባለፈው ጊዜ ስለ ድሆች ስናገር ሳልነካው የሄድኩት ነገር እንዳይታለፍ ስለቆጨኝ ነው ወደዚህ እግዚአብሔር ተመልሰህ ተናገር የሚል በመንፈስ ቅዱስ ውስጤ ያሳሰበኝ ስለሆነ ነው የምናገረው። እንግዲህ ወደ ሐሰቱ ትምህርት እንምጣ። ዛሬ ማታ እስከ 9 ድረስ እንሄዳለን። ከዛ ደረስንበት ላይ እንቆማለን። ስለ ሐሰቱ ትምህርት እንምጣ። የሐሰት ትምህርት እስከ ስሙ የሐሰት ትምህርት። የሐሰቱ ትምህርት ምን የሚል መሰላችሁ? ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል ወይም በስጋ ውስጥ ያድራል የሚሉ ተነስተዋል። ሰው መንፈስ ነው። ልብ በሉ። ሰው መንፈስ ነው፣ ነጠላ ሰረዝ፣ ነፍስ አለው፣ ነጠላ ሰረዝ፣ በስጋ ውስጥ ይኖራል ወይም ያድራል፣ አራት ነጥብ። እንዲህ የሚሉ አስተማሪዎች መጥተዋል። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል ወይም በስጋ ውስጥ ያድራል የሚል ነው አንዱ። ሌላው ደግሞ እኔና እግዚአብሔር እኩል ነን፣ እኔና እግዚአብሔር እኩል ነን፣ እኔና እግዚአብሔር አንድ ነን፣ ተመሳሳይ ነን፣ አቻ ነን የሚል ሌላ ትምህርት ተነስቷል። ይሄ ትምህርት ከሁሉም በላይ ስለተሰበከ እጅግ አድርጎ ይቆጨኛል። ሰምቼዋለሁ። የአቅሜን ያህል እከታተላለሁ። መቼም ዘመኔን እንዲሁ አላሳለፍኩትም። እግዚአብሔር ረድቶኝ የአቅሜን ያህል እጣጣራለሁ አንዳንድ ነገር ለማወቅና በደንብ ሰምቻቸዋለሁ ይህንን ያሉትን ሰዎች። እንግዲህ ባለፈው እንደተናገርኩት ሰዎችን በመልካምም መልክ ይሁን በክፉ ገጽታው የሰዎች ስም አንስቶ መናገር በመጽሐፍ ቅዱስ ይፈቀዳል። ብዙ ማስረጃ ብዙ መረጃ ባለፈው ጊዜ አንስቼላችኋለሁ፣ አሳይቻችኋለሁ። በዚህ መሰረት የነከሌን ስም አንስቼ በመጥቀሴ ስለሰማሁ ከነሱ የሰማሁትን ነገር ከእናንተ ጋር ልነጋገርበት ስለሆነ የማመጣው ለምን አነሳ የነሱን ስም ይሰድቡሃል፣ ይተቹሃል፣ እንዲህ ይሉሃል ብላችሁ አታማክሩ። አውቄ ነው የምገባበት። እና ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ወይም በስጋ ውስጥ ይኖራል። ሌላው ደግሞ እኔና እግዚአብሔር እኩል ነን፣ እኔና እግዚአብሔር አንድ ነን፣ ምንም ልዩነት የለን የሚል ሁለት አይነት ግዙፍ ትምህርቶች በዛች ሀገር ምስኪን ሕዝብ መሃል ትምህርት በጎደለው ኑሮ ባልተመቸው ሕዝብ መሃል ወጣቱን አእምሮውን ማርኮ እያስጨፈረው እያዘለለው ሰማይ እያስወጣው እልል እያሰኘው የሚገኝ ትምህርት ነው። ይህንን ትምህርት የሚሰጡት ስማቸውን እጠራለሁ። ብስራት የሚባለው ሰውዬ የቅጽል ስሙ ጃፒ፣ ሌላ ደግሞ ዘላለም ጌታቸው የሚባል፣ ሌላ ታምራት ታረቀኝ የሚባልና ኃይሉ ዮሐንስ የሚባሉ ናቸው። እነኚህ ከብዙዎቹ መሃል የተመረጡትን ነው እንደ ናሙና የማቀርበው እና እያንዳንዳቸው የተናገሩትን በገባኝ መጠን አንዳንዱን ነገር ጨረፍ አድርጌ ጠቅለል አድርጌ በምን ዙሪያ ላይ ነው ያጠነጠነው ዓላማቸው ብዬ ለማወቅ ጥሬያለሁ። ስለዚህ ታምራት ካለው ነገር አንዱን ልጥቀስላችሁ። በጆሮ የሰማሁትን ነው። እናንተ ሰምታችሁት ሊሆን ይችላል ወይም መስማት ትችላላችሁ። ምክንያቱም record ሆኖ የተቀመጠ ታሪክ ነው፣ የሚታፈርበት አይደለም። ለቆታል። ዓለም ላይ በሙሉ ነው ያለው። እና ምንድን ነው ያለው? እኔ ማንነቴ የገባኝ መንፈስ መሆኔን ከተረዳሁ በኋላ ነው ነው ያለው። መንፈስ መሆኔን ከተረዳሁ በኋላ ነው ማንነቴ የገባኝ ነው ያለው። እኔ ደግሞ ፍቃዱ ደምሴ ነኝ። ፍቃዱ ደምሴ ሰው መሆኔን ከተረዳሁ በጣም ብዙ ዘመኔ ነው። በእድሜ ልክ ሰው መሆኔ አንድም ቀን መንፈስ ሆኜ አላውቅም። እኔ ሰው ነኝ። ያ ሰውዬ ግን ምን አለ መሰላችሁ? እኔ ማንነቴ የገባኝ ገና አሁን ነው፣ መንፈስ መሆኔን ከተረዳሁት ካወቅኩት በኋላ ነው ብሎ ነው ትውልድ የሚያስተምረው። ታረቀኝ፣ ታምራት ታረቀኝ። ሌላው ጋር ልምጣላችሁ። ጃፒ የሚባለው እሱ ደግሞ ጠቅላላውን እኔ መንፈስ ነኝ ብሎ ነው የሚዘልለው። መንፈስ ነኝ፣ መንፈስ ነኝ፣ እኔ መንፈስ ነኝ ብሎኛል መጽሐፍ ቅዱስ። አንተ አውርደህ መንፈስ አይደለህም ልትለኝ ሌላ ነገር አድርገህ ልታሳንሰኝ አትችልም ብሎ የሚሟገት ሰው ነው። መንፈስ ነኝ፣ መንፈስ ነው እሱ። እኔ ግን መንፈስ አይደለሁም። ልዩነታችን እዚህ ላይ እንኳ ያበቃል። ሌላው ደግሞ ሶስተኛው ዘላለም ጌታቸው የሚባለው ነው። እሱ ደግሞ ካለው ነገሩ አዳምን ከእግዚአብሔር አውጥቶ፣ ከእግዚአብሔር እጅ አውጥቶ እሱ ሊቀርጸውና ሊሰራው በትኖ ሊገጥመው ይፈልጋል። አዳምን ራሱ አዳምን ሁለት ሊያደርገው ይፈልጋል። እንደውም አንድ ኤደን ውስጥ የነበረ አዳም፣ አንድ ደግሞ ከውድቀት በኋላ ያለ አዳም ብሎ ሁለት አይነት አድርጎ ልክ የኢንዱስትሪ እቃዎች መገጣጠሚያና መፈታቻ ቦታ እንደሚደረግ ነገር ጋራጅ ውስጥ እንዳለ መኪና ከፍቶ መግጠም ይፈልጋል። እግዚአብሔርን ለማረም ይፈልጋል። ሰውን እንዲህ ነው መሆን ያለበት ለማለትና እግዚአብሔርን ለማስተማር ይፈልጋል። ባስተምህሮ እንደሰማሁት ሰውን እንዲህ ነው መሆን ያለበት፣ እንዲህ ነው መባል ያለበት፣ እንዲህ ነው እንጂ እንዲህ አይደለም እያለ እግዚአብሔር የሰራውን መጽሐፍ ቅዱስ በቀላል መንገድ ገበሬዎች፣ አሳ አጥማጆች፣ ድሆች፣ የተማሩ ማይማን ሁሉ ሊረዳው የሚችለውን ግልጽ የሆነውን መጽሐፍ ሌላ ነገር አድርጎ እያቀረበው ነው። ይሄ ነው እንግዲህ ቅድም ያነበብኩላችሁ ሁለተኛ ቆሮንቶስ 10:5 ላይ ይሄንን ነው የሚያሳስበው። በእግዚአብሔር እውቀት ላይ የሚነሳውን የሰው ሐሳብ፣ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለ የሚመስል የሰው ሐሳብ እሱን እናፈርሳለን ነው የሚለው። እሱን እናፈርሳለን በእውነት ቃል። ያልተጻፈውን የተጻፈ አስመስሎ ሲሸቅጡ መደበላለቅ ሲያደርጉ ዝም ብለን አናይም። ምን ሲቀር ምንም አይቀርብኝም። ክርስቶስን እስከያዝኩ ድረስ ሌላ ነገር ቢቀርም ምንም ምንም አይደለም። ኖሬበታለሁ፣ አይቆጨኝም። ጌታዬ ብቻ አይተወኝ እንጂ። ስለዚህ እነግራቸዋለሁ መጽሐፉ እንደዛ አለመሆኑን ጌታ በገለጸልኝ እዚህ ላይ plainly በተጻፈው ቃል መሰረት እነግራቸዋለሁ። በፍቅር፣ በትህትና፣ በአዋቂነት፣ በመበጣጠስ፣ በትዕቢት ሳይሆን እውነተኛውን ቃል አብረን እኒ በማለት እጋብዛቸዋለሁ። እኔ የእነሱን መረጃ የእነሱን ትምህርት አግኝቼ እንደሰማኋቸው ሁሉ የኔም ነገር ይደርሳቸዋል ብዬ አስባለሁ። ስለዚህ ቢጠይቁኝ ልጠየቅ ፈቃደኛ ነኝ፣ እጠብቃቸዋለሁ። አልጠላቸውም፣ ትምህርታቸውን ግን እጠላዋለሁ። የተንሻፈፈውን፣ የተደበላለቀውን፣ እነሱ የፈጠሩትን መጽሐፍ ቅዱስን ለውጠው ያልተጻፈ መጽሐፍ የሚያነቡትን፣ ልዩ መንፈስ የሚሰብኩትን፣ ሌላ ኢየሱስ የሚሰብኩትን፣ ሌላ መጽሐፍ የሚያነቡትን ሰዎች እቃወማቸዋለሁ፣ አዝናለሁ፣ እቃወማቸዋለሁ። እና ወደ ኃይሉ ዮሐንስ ጋር ስመጣ ደግሞ ኃይሉ እኔ ከእግዚአብሔር እኩል ነኝ፣ ምክንያቱም እኔና አብ አንድ ነን ብሎ ጌታ ኢየሱስ ካለ፣ በእኔ የሚያምን ደግሞ እንደኔ ይሆናል ካለ፣ እኔ እንደ እግዚአብሔር የማልሆንበት ምክንያት የለም። ኢየሱስና አብ አንድ ከሆኑ በኢየሱስ የሚያምኑም ደግሞ በመንፈስ ተወልደው እንደዛ ስለሚሆኑ እግዚአብሔር የማይሆኑበት ምክንያት ስለሌለ ብሎ የሚያስብ ሰው ነው እንደሆነ ነው የምረዳው። እንግዲህ ጥቂት ልንገራችሁ ስለ እነኚህ ሰዎች። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል የሚል መጽሐፍ ቅዱስ ላይ አታገኙ። መጽሐፍ ቅዱስ ላይ ካልተገኘ ደግሞ ሙሉ በሙሉ አንቀበለው። መጽሐፍ ቅዱስ ላይ ከተገኘ ግን እንከን እንኳ ቢገኝበት የተጣመመ እንኳ ቢሆን አቃንተን ልንረዳና ልንገነዘበው እንችላለን። ያልተጻፈ ከሆነ ግን ሙሉ በሙሉ እንሽረዋለን፣ እናፈርሰዋለን። በእግዚአብሔር ሐሳብ ላይ የተነሳ ከፍ ያለ የሚመስል የሰው ሐሳብ ስለሆነ የሰይጣን ነገር ከኋላውም ስላለ እናፈርሰዋለን፣ እንቃወማለን። ይሄ ነው። ሌላው እኔ ከእግዚአብሔር እኩል ነኝ፣ እኔና እግዚአብሔር አንድ ነን የሚለውም ያልተጻፈ መጽሐፍ ነው። ለሰው እንደዚህ ተብሎ የተጻፈ ስለሌለ አለመኖሩንም የሚመለከተውን አካባቢ እያነበብን አብረን እናያለን። የምናጠናው ይሄ ነው። እንደመሰለኝ እነኚህ ሰዎች ትምህርታቸውን የመሰረቱት ከምዕራባውያን የተበላሸ አስተምህሮ በመገልበጥ ነው፣ በመቅዳት ነው፣ westernized በመሆን ነው፣ ምዕራባዊ በመሆን ነው፣ ምዕራባዊ በመሆን ነው። አዋቂ ነኝ ከማለት ትዕቢት ከማሰብ ነው የመጣው። እነሱም ያነቡትን መጽሐፍ እኔም አነበዋለሁ። እኔም ማነበው ምንም መጽሐፍ እነሱ ካነበቡት በፍጹም ልዩነት ሊኖር አይችልም። እኔ ጋር ያለ መጽሐፍ እነሱ በሚሉት አይነት አልተጻፈም። ሁለታችን የምናነበው ተመሳሳይ መጽሐፍ ቅዱስ ከሆነ አንጣላም፣ ምንም ችግር የለም። ግን መጽሐፍ ቅዱስን ስም ሰጥተው እንደ ዣንጥላ ሽፋን አድርገው ሌላ መጽሐፍ፣ ሌላ መንፈስ፣ ሌላ ኢየሱስ ከሆነ የሚሰብኩት አዝናለሁ፣ አንገናኝም። እና እናገራለሁ እውነትን ለመናገር የእውነት ጠበቃ ነኝ። ጌታ ይመስገን። ኢየሱስ ጌታዬ ነው። የኔ ጌታ ጌታዬ ነው። ያልተጻፈ የማያስነብብ ጌታ ማንን ፈርቶ? የእውነት አምላክ እውነትን ይገልጻል በመንፈስ ቅዱስ። መንፈስ ቅዱስ እኛ ጋር ያለው ውስጣችን ያለው ወደ እውነት ሊመራን፣ ከስህተት ሊጠብቀን፣ ሊገልጽልን፣ ሊያብራራልን ይሄ አይደለም ሊለን ነው እኮ ወገኖቼ። ስለዚህ መካሪ ያለን እኛ ማንም እንዲወስደን ማንም እንዲያታልለን አንፈቅድም። በእግዚአብሔር ቤተክርስቲያን ላይ የሚታወጀውንም አዋጅ ደግሞ መቃወም አለብን። ለመቼ ልንሆን ነው? እዚህ እኮ የተቀመጠችው ቤተክርስቲያን ብቻ ናት። ጌታ እኮ ሌላ እንደራሴ የለውም መሬት ላይ። በመላእክት አይጠቀምም። መላእክትን አያሰብክም። በቤተ ክርስቲያን ውስጥ አገልጋዮቹ መላእክት አይደሉም፣ ሰዎች ናቸው። ሰዎች ከሆኑ ታማኞች ሆነው የእግዚአብሔርን መንግስት ከሚመጣው የዘራፊዎች፣ የአጥፊዎች፣ የሐሰተኞች፣ የበራዦች፣ የከላሾች፣ የለዋጮች ስራ መከላከል አለብን። እነ ጳውሎስ ይህን እያደረጉ ነው። ዘመናቸውን በሙግት መከራ አይተው ተርበው ተጠምተው በክብር የሄዱት፣ አሸናፊ ሆነው የሄዱት፣ ድል ነሺ ሆነው የሄዱት ይሄንን ሲሰሩ ቆይተው ነው። ስለዚህ እንድትመለከቱት ምጋብዛችሁ ከመጽሐፍ ቅዱስ የወሰዱት የሚመስለኝ ከአውዱ የተገነጠለ፣ ከአውዱ ከተጻፈበት ዓላማ ተገንጥሎ እነሱ በሚፈልጉት መንገድ condition የሆነ ወደ እነሱ መስመር ተጣሞ እንዲሄዱበት የተመቻቸ የእግዚአብሔር ቃል፣ የተጠለፈ ቃል ማለት ነው። Hijack የተደረገ የእግዚአብሔር ቃል እሱን እንደመሰለኝ ትምህርታቸውን theory ያቸውን ያጠነጠኑበት የሚመስለኝን ጥቅስ ሳወጣ አንዱ የዮሐንስ ወንጌል 3:6 ላይ ያለውን ነው። ምንድን ነው የሚለው? ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ይሄንን ነው የጠለፉት። ከስጋ የተወለደ አዳም ነው ማለት ነው። ከመንፈስ የተወለደ ደግሞ አማኝ ነው። ከመንፈስ የተወለደ መንፈስ ሆኗል ነው አጭሩን። አልሆነም። ከመንፈስ የተወለደ መንፈስ አልሆነም። Never። የለም፣ እንዲህ የሚል መጽሐፍ የለም። እኔ ማስረጃ ነኝ። እኔ መንፈስ አልሆንኩም። ምናልባት ስላላመንኩ ይሆን አላውቅም። እሱ መንፈስ አይደለም ሰው። እና አንዱ theory ያቸው ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው የሚለው ነው። ሌላው የዮሐንስ ወንጌል 1:13 ላይ እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። የዮሐንስ ወንጌል 6:63 እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። ሮሜ 8:9 እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። ይሄንን ነው ወስደው መንፈስ ነኝ ያሉት። መንፈስ ሳይሆኑ መንፈስ ነን እያሉ ናቸው። አደባባይ ላይ ሸሚዝ ለብሰው፣ ኮት ለብሰው፣ ክራባት አድርገው፣ እንጀራ እየበሉ እየጠጡ እያላባቸው መንፈስ ነን ይሉናል። እያየናቸው መንፈስ ነን ይሉናል። ምናልባት የመንፈስ ትርጉም ለእነሱ ይሄ ሊሆን ይችላል። መንፈስ ማለት ግን እንዲህ አይደለም። ይሄኛው ደግሞ እኔ ከእግዚአብሔር አምላክ እኩል ነኝ፣ እኔና እግዚአብሔር ልዩነት የለንም ባዩ የሚጠራራው ሰውዬ ደግሞ የዮሐንስ ወንጌል 10:34 እስከ 35 የተጻፈውን ቃል እንደመሰለኝ መጽሐፍ ሊሻር አይቻልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው ከሚለው ጋር ሊነሳ ይችላል። መዝሙር 82:6 ላይ እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። የልዑል ልጆች የእንግሊዝኛውን version ስናይ፣ የእንግሊዝኛውን መጽሐፍ ቅዱስ ትርጉም ስናይ gods ነው የሚለው፣ ትንሿ G gods፣ በዚህ ላይ ደግሞ ብዙ gods GODS። እግዚአብሔር capital GOD ነው። እግዚአብሔር God ነው ብቻውን ስለሆነ ያ ነው ትልቁ ትልቁ ፊደል ነው የትልቁ እግዚአብሔር መለያው። እነኚህን ግን አማልክት ናችሁ የሚለውን gods፣ you are gods ነው የሚለው GODS፣ የጣዖት የሌላ የሌላ መጠሪያ ማለት ነው። ይሄንን በመጠምዘዝ ነው። ሌላው የዮሐንስ ወንጌል ምዕራፍ 1:13ን ቅድም ያልኳችሁን ወደ ራስ በሽምጥጥ አድርጎ ወስዶ ሊሆን ይችላል ብሎ በመጠቀም ነው። ማለትም እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም የሚለውን፣ በዮሐንስ ወንጌል ደግሞ 17 ከ22 እስከ 23 ላይ ያለ ቃል እኛ አንድ እንደሆንን እነሱም በአንድ ፍጹማን እንዲሆኑ እንደኛ የሚለውን፣ በዮሐንስ ወንጌል 10:30 ላይ እኔና አብ አንድ ነን የሚለውን እኔና ኢየሱስም አንድ ነን፣ እሱም ወንድሞቼ ስላለ እሱ ያለው አይነት ነገር እኛም አለን ብለው ስለሚያስቡ ከዛ ከኃጢአት ምኞት በመነሳት በመጎምጀት የተወሰደ ቃል ነው የሚሆነው። ከአውዱ ውጪ የተገነጠለ ቃል ነው የሚሆነው ማለት ነው። ይሄንን ነው የምናየው። ስለዚህ ለመጀመሪያው አመለካከታቸው መንፈስ ነን ለሚለው በሱ በተለይ በኩል ስንናገር ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል ላሉት በቀጥታ ቃሎቹን ብናነባቸው ሰውን በስጋ ውስጥ የሚኖር መንፈስ ነው የሚል ትርጉም አይሰጥም። ሰውን በስጋ ውስጥ የሚኖር መንፈስ ነው ተብሎ አልተጻፈም። ደግሞ አይደለም፣ practically አይደለም፣ እንደዛ አይደለም የሚለው። እግዚአብሔርን ብቻ ነው መንፈስ ነው የሚለው መጽሐፍ ቅዱስ። እግዚአብሔር መንፈስ ነው። ለማስረጃ ያህል የዮሐንስ ወንጌል 4:4 ጌታ ግን መንፈስ ነው። ሁለተኛ ቆሮንቶስ 3:10 ሰው ግን መንፈስ ነው ተብሎ አልተጻፈም። ከየት እንዳመጡት እነሱ ያውቃሉ። ሰው መንፈስ አይደለም፣ ሆኖም አያውቅም። እነሱ ሆኖ ቢያሳዩን ጥሩ ነበር። ለዛውም ደግሞ አልሆኑም እንጂ እንደኛው ናቸው። እዚሁ ሀገር ነው ያሉት። ቅራቅንቦ ነገር እንደጠመጠማቸው ነው የምናያቸው። ከዚህ ያልተላቀቁ ሰዎች መንፈስ ነን ብለው በህልም ቅዠት ውስጥ ገብተዋል ማለት ነው እኔ እንደሚመስለኝ። እና ስለ ትርጉሙ ስንሄድ ከስጋ የተወለደ ስጋ ነው ሲል ትንሽ ደቂቃ ብቻ ልጨምርና አቆማለሁ። ከስጋ የተወለደ ስጋ ነው ሲል ያቺ ሴት ወይም ያ ሰውዬ በእግዚአብሔር ታምኖ እንደ ቃሉና እንደ ፈቃዱ ለመመላለስ ራሱን ያላስገዛ፣ ቀዳሚ ትኩረቱ ስጋዊውን ምኞት መከተል የሆነ፣ ለመንፈሳዊው ነገር ስፍራ የማይሰጥ፣ በስጋዊ ባህሪው ታንቆ የተያዘ ሰው ማለት ነው። ስጋዊ ከስጋ የተወለደ ማለት ይሄ ነው። ባህሪው መለኪያው ይሄ ነው። ከመንፈስ የተወለደ መንፈስ ነው የሚለው ደግሞ ያቺ ሴት ወይም ያ ወንድ በእግዚአብሔር ጸጋ ምሕረትንና የልጅነትን መብት ስላገኘች ይህንን ላደረገላቸው እግዚአብሔር ፈቃድ ራሳቸውን ስለሚያስገዙ፣ ከፈጣሪያቸው ጋር ተስማምተውና ተቀራርበው ሕይወታቸውን ስለሚመሩ፣ ትኩረታቸው ያን ስለሆነ ነው።
ከመንፈስ የተወለደ መንፈስ ነው የሚያሰኛቸው እንጂ መንፈስ አይደሉም። ውስጣቸው ተለውጧል። ውጫቸው አዳም ሲፈጠር የነበረውን ነገር ነው ያለው። ውስጣቸው ግን ተለውጧል። ሌላ ነገር ሆኗል። አቅጣጫ ቀይረዋል። አስተሳሰብ ቀይረዋል። አተያየት ቀይረዋል። Transformed ሆነዋል። ተለውጠዋል። ውስጣቸው ተለውጧል። እና ከእግዚአብሔር ተወለዱ ማለት በአስተሳሰባቸው ፈለግ የተከተሉት የአምላካቸው መስመር ነው ለማለት ነው እንጂ መንፈስ ሆኑ ማለት አይደለም። መንፈስ ሊሆኑ አይችሉም። መንፈስ ሊሆን የማይቻለው ተጨባጭ ሁኔታ የለበስነው አካላችን ሰውነታችን እዚሁ ራሱ ያለው ምስክር ነው። ሌላ ነገር ሳንጠቀስ በኤፌሶን 4 ቁጥር 24 ላይ ሐዋርያው የተናገረው አዲሱን ሰው ልበሱ ያለው ለዚህ ነው። ውስጣቸው ስለለወጠ አዲስ አስተሳሰብ ስለሆነ ያላቸው፣ ህይወታቸው አዲስ ስለሆነ፣ አዲስ ነገር የተቀበሉ ስለሆኑ እነሱ ከእግዚአብሔር የተወለዱ ናቸው የሚባሉት። ይሄ ነው እኔና እናንተ። እግዚአብሔር ስሙ ይባረክ፣ ለዚህ ክብር ያበቃን አምላክ። ስለ ለውጡ ውስጣችን ነው። ከውጭ ምንም ልዩነት የለንም። ከእነኛ ስጋውያን ከተባሉ ምንም ልዩነት የለንም። እኩል ነው የምንራበው፣ እኩል ነው የምንጠማው፣ እኩል ነው የምናረጀው፣ እኩል ነው የምንሞተው፣ እኩል ነው በኃጢአት የምንቦካው። ሁሉንም ነገር ተመሳሳይ ነን። ግን ለውጡ አሁን እንዳልኳችሁ ነው። ሌላው ደግሞ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ነው የሚለው። ጌታን ስንቀበል አማኞች ስንሆን ወደ እግዚአብሔር መንግስት ስንቀላቀል አዲስ ሰዎች ተደርገን እንታያለን። ግን መንፈስ አልሆንም። አዲስ አመለካከታችን፣ አስተሳሰባችን ንስሐ ገብተን አቅጣጫችንን ስለቀየርን ሁለመናችን ሰማያዊውን መስመር የተከተለ ስለሆነ ያ ነው ከእግዚአብሔር ተወለዱ የሚያስብለን፣ ያ ነው ከመንፈስ የተወለደ መንፈስ ነው የሚለን እንጂ ቆርጠን ቃሉን ገንጥለን ለብቻ መንፈስ ነው ሰው መንፈስ ነው ልንል አንችልም። ልንገራችሁ አንድ ምሳሌ። ቤት፣ እኔ አሁን ያለሁበት ቤት፣ እናንተም በየአካባቢ ያላችሁበት ቤት ቤት ነው እኮ። ቤት ውስጡ ታድሩበታላችሁ፣ ትውሉበታላችሁ። ከውጭ ሰው ቢመጣ ወደ ቤቴ ግባ ነው የምትሉት። ዘግታችሁም ወደ ውጭ ብትሄዱ ቤቱን ዘግታችሁት ነው የሄዳችሁት። ቤት የተባለ ውስጡ ስትከፍቱት መኝታ ቤት አለው፣ መታጠቢያ ቤት አለው፣ ሳሎን ቤት አለው፣ እንደዚህ እንደዚህ የሚል ስያሜ ሊሰጠው ይችላል። ስለዚህ ቤት ስንል ቤቱን ብቻ አንዱን አውጥተን ቤት ነው፣ ውስጡ ያለውን ቅራቅንቦ ሳንጠራ ማለት ነው። አሁንም እነሱ ሰው መንፈስ ነው ብለው ሲሉ አለቀ እኮ ታሪኩ እዛ ላይ። ሰው መንፈስ ነው፣ ሌላው ተቀጥላ ነው። ውስጡ እዛ ቤቱ ውስጥ ዕቃ እንደሚቀመጥ አይነት ውስጡ ነፍስ አለው፣ ስጋ ውስጥ ያድራል። መኝታ ቤቱ እዛ ቤቱ ውስጥ ስለሆነ ይሄንን ነው እኮ የልጅ ጨዋታ እኮ ነው የሚጫወቱት። ሰው መንፈስ ነው ሲሉ ሰው አካሉ ተቀይሯል። Dictionary ቢመለከቱ እኮ ይፈታላቸዋል። አጭሩን ሩቅ ሳይሄዱ መንፈስ አይደለም። መንፈስ አይጨበጥም። መንፈስ አይታይም። መንፈስ የሚሰወር የሚገለጥ እግዚአብሔር ሲያዘው እግዚአብሔር ሲፈቅድ ወደ መታየት የሚመጣ ነገር፣ አለበለዚያ የማይታይ ነገር ነው። ምሳሌ መላእክትን ውሰዷቸው። መላእክት መንፈሶች ናቸው። አገልጋዮቹን መናፍስት የሚያደርግ ተብሎ ዕብራውያን ላይ የተጻፈው ትዝ ይበላችሁ። መንፈስ ናቸው። አካላታቸውን appear ሊያረጉ ሊገለጹ ሊታዩ disappear ሊያረጉ ተመልሰው ሊሰወሩ ይችላሉ። መንፈስ ማለት እንደዛ ነው። እግዚአብሔር መንፈስ ነው። አላየነውም፣ ማንም አያየውም። ደግሞ ሲመኝም ቢውል ማንም አያየውም። እግዚአብሔር መንፈስ ነው። ጌታ ግን መንፈስ ነው። እሱ መንፈስ ነው። ጌታችን ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል 4 ለሰማርያዊቱ ሴት እኮ ነገራት። እግዚአብሔር መንፈስ ነው፣ እናንተ ስጋ ናችሁ ማለቱ እኮ ነው ሲያስረዳት። ለስጋው ነው መንፈስ የሆነው ጌታ ኢየሱስ ክርስቶስ፣ የሰው ስጋ ተውሶ የመጣው ኢየሱስ እሱ እግዚአብሔር መንፈስ ነው ብሎ የተናገረው። እና እነኚህ ሰዎች ስጋዊ የሆነው እና መንፈስ ከመንፈስ የተወለዱ የተባሉት ሁለቱም ከአንድ ከወደቀው የአዳም ዘር ነው የመጡት። ሁለቱም አይነት ሰዎች አንደኛው ያንኑ የአዳሙን ባህሪ ተከትሎ ወደዛ ሄዷል፣ ቀጥሏል። ይሄኛው ደግሞ አዳማዊውን መስመር ክርስቶስን በመቀበል አቅጣጫውን ቀይሮ በእግዚአብሔር መንፈስ ይሄዳል። ልዩነታቸው ምርጫው ነው። ሁለቱም የሚለያዩት በምርጫ እንጂ በቆዳቸው በለበሱት አካል በማንነታቸው ያው አዳሞች ናቸው።
አዳሞች ናቸው፣ መንፈስ አይደሉም። ስለዚህ ይሄንን ነው እንድንረዳ የሚያስፈልገን። ስለ ሁለተኛው ሰውዬ በሚመጣው ሳምንት እግዚአብሔር ቢረዳን ከዚሁ በመነሳት ትምህርታችንን እንቀጥላለን። ሰዓታችሁን ደክማችሁ ሰርታችሁ ውላችሁ የገባችሁ ስለሆናችሁ ብዙ ልወስድ ስለማልፈልግ በመጸለይ እንዘጋለን የዛሬን ፕሮግራማችንና ተባበሩኝ አብረን እንድንጸልይ። እንጸልይ፣ ጌታን እናመስግነው። ቅዱስ አባታችን፣ የሰማይና የምድር ጌታ ኃያል እግዚአብሔር፣ አንተ ብቻህን ታላቅ አምላክ፣ አንተ ብቻህን ጌታ፣ አንተ በሰው የማትጨበጥ፣ በሰው የማትወሰን፣ በሰው የማትሰፈር፣ በሰው የማትለካ፣ ከመታወቅ የምታልፍ ኃያል አምላክ ነህ። ብቻህን ነው አምላክነትህ። አምሳያ እኩያ ተወዳዳሪ የሌለብህ የኔ ጌታ የከበርክ እግዚአብሔር ነህ። ሰው በትንሹ ነገሩ፣ ሰው በምናምንቴ ነገሩ፣ ሰው ከሰይጣን በተዋሰው አሳቡ አንተን ሊፈታተን ሊወዳደር ይፈልጋል። አቤቱ ይህንን ኃጢአት አንተ ይቅር በል። በእያንዳንዳችን ደጅ ያደባ ኃጢአት በእጃዙርም በቀጥታም በጌታ በኢየሱስ ስም ይፍረስ። የሰይጣን ሐሳብ የሆነ ማናቸውም ክፉ ነገር፣ በእግዚአብሔር እውቀት ላይ የሚነሳ ክፉ ነገር በናዝሬቱ ጌታ በኢየሱስ ስም ከሰዎች አእምሮ ውስጥ የታጠበ ይሁን። አምላካችን ቅዱስ እግዚአብሔር ይህንን የከበረውን ሰዓት ስለሰጠን እናመሰግንሃለን። አንተ ጌታ ነህ። ቃልህ እውነት ነው። ቃልህ አጋዥ አይፈልግም። ቃልህ ነፃ የሚያወጣ ቃል ነው። ከአንተ ከእውነት አምላክ መጥቷልና የሰዎች ውሻል የሰዎች ድጋፍ አያስፈልገውም። ብርቱ ነው፣ ብቻውን ይሰራል፣ በውስጥ ይዘልቃል። ነፍስን ጅማትን ውስጡ ጠልቆ የሚመረምር ብቃት ያለው ቃል ነው ያለህ። ይሄን ቃልህን በማንሻፈፍ ለሰይጣን መሸጥ አይቻልም። የኔ ጌታ አንተ መንፈሳችንን ጠብቀው። የተገለጠልን የእውነት ቃል፣ የበራልን የእውነት ቃል በማንም አይሰበርም። አእምሮ ሁሉ ተማርኮ ሄደ። በጌታ በኢየሱስ ስም ወደ ቤቱ ወደ ልዑል እግዚአብሔር ይመለሳል። በናዝሬቱ በኢየሱስ ስም ተመልሶ ሰው ሰው ይሆናል። ሰው አሁንም ሰው ነው። ሰው መንፈስ አይደለም። የኔ ጌታ ለዚህ ጆሮአችንን ክፈትልን፣ የቀረውንም ደግሞ አንተ አስተምረን። በሆነው ነገር ሁሉ ክብር ላንተ ይሁንልህ። እናመሰግንሃለን ለሰጠህን ጊዜ፣ ለዘላለም ተባረክ። በናዝሬቱ ጌታ በኢየሱስ ስም በዚህ ሰዓት ህመም፣ ቅጥቃጤ፣ ልዩ ልዩ ችግር የሚሰማቸው ወገኖች በእግዚአብሔር ቃል ይፈወሱ። በናዝሬቱ ጌታ በኢየሱስ ስም ይፈወሱ። የአምላኬን ስም አውጃለሁ፣ የአምላኬን ስም እጠራለሁ። ስሙ ከስሞች በላይ ስለሆነ ሁሉን ይገዛል፣ ሁሉን ያንበረክካል፣ ክፋትን፣ ሰይጣንን፣ ስራውን ያፈራርሳልና በጌታ በኢየሱስ ስም ህመምና ችግሮች ከቅዱሳን ሰፈር ይራቁ። የቅዱሳን አእምሮ ይብራ፣ በእግዚአብሔር ቃል ይፈወስ። ቃሉን ላከ ፈወሳቸው እንደተባለ በቃል ፈውስ ይሁን። አመሰግንሃለሁ በናዝሬቱ ጌታ በኢየሱስ ስም አሜን። ተባረኩ።